ሃሌሉያ፣ ክብር ለእግዚአብሔር ይሁን። እንግዲህ እንዲህ እንዲህ እያልን መጽሐፈ ምሳሌ ላይ ደርሰናል። ምሳሌ ላይ proverb እንግዲህ Book of Wisdom የጥበብ መጽሐፍ ነው። ጥበብ መጽሐፍ ጋር ደርሰናል። ከዚህ በፊት የጥበብ መጽሐፍት አይተናል። በእነኛ የጥበብ መጽሐፍ ውስጥ እግዚአብሔርን ሐሳብ በብዙና ልዩ ልዩ መንገድ ተምረናል። አንድ ሐሳብ ግን እየቀጠለ እየተደረበ እየተደረበ የመጣ ሐሳብ አለ። እሱን ሐሳብ ይቅርታ መክብብንና መኃልየን ልክ ስንጨርስ አንድ ላይ እንዴት ደርጅቶ እንደመጣ አብሬ አሳያለሁ። መጽሐፎቹ independent ወይም በተለያየ መንገድ ቢጻፉም ግን እነኚህ ከኢዮብ፣ መዝሙር፣ ምሳሌ፣ መክብብና መኃልየ ዘሰሎሞን አንድ ላይ ግን ወጥ አድርገው የሚሰጡን የሆነ አይነት ትምህርት አለው። እነሱን እዛ መኃልየ ጋር ስደርስ አነሳዋለሁኝ። ምሳሌ ጋር ስንደርስ እንግዲህ የመጽሐፈ ምሳሌ ጸሐፊው ማን ነው? ሁሌ እንደምናደርገው ጸሐፊው ማን ነው፣ በመች ተጻፈ፣ በማን ተጻፈ የሚለውን እናያለን። መጽሐፈ ምሳሌ እንግዲህ መጽሐፉ ከመግቢያው ጀምሮ ሲጀምር ምዕራፍ 1 ቁጥር 1 ላይ የእስራኤል ንጉሥ የዳዊት ልጅ የሰለሞን ምሳሌዎች ብሎ claim ያደርጋል። የምሳሌዎቹ ባለቤት የንጉሥ ዳዊት ልጅ ንጉሥ ሰለሞን እንደሆነ claim ያደርጋል ወይም ደግሞ ይወስዳል። ስለዚህ በአጠቃላይ የሰለሞን ምሳሌዎች የሚል ስያሜ ይሰጣቸዋል። ነገር ግን መጽሐፉን ሙሉን ስናይ ደግሞ ሙሉ በሙሉ የሰለሞን ብቻ እንዳይደሉ የአንዳንድ ሌሎችም ሰዎች ምሳሌያዊ ንግግሮች እንደገቡበት የምናይበት ነገር አለ ማለት ነው። ስለዚህ ማን ጻፋቸው፣ ማን ሰበሰባቸው የሚለውን ነገር አንድ ላይ ግማሹ የአስተዋጽኦ ክፍልም እዚህ ጋር መጥቶ እናያለን ማለት ነው። የመጀመሪያው የዳዊት ልጅ የንጉሥ ሰለሞን ምሳሌዎችን ምዕራፍ 1 ጀምሮ እስከ ምዕራፍ 22 ቁጥር 16 ወጥ በሆነ መንገድ እናገኛቸዋለን። የንጉሥ ሰለሞን ምሳሌዎች ከይዘት አንጻር አይደለም፣ ከባለቤትነት አንጻርም አይደለም። ቀጥታ ጽሁፎቹ ሲቀመጡ የሰለሞን ተብለው ስለተቀመጡ የዳዊት ልጅ የንጉሥ ሰለሞን ምሳሌዎች ተብለው የተቀመጡ ከምዕራፍ 1 እስከ ምዕራፍ 22 ቁጥር 16 እናገኛለን። ልክ ምዕራፍ 22 ቁጥር 17 ላይ የጠቢባን ምክር ደግሞ እናገኛለን። እሱን still የሰለሞን ናቸው ተብለው ይታመናሉ። ግን የጠቢባን ጉባኤ ወይም ከጠቢባን ምክር እንደተወሰደ ተደርጎ ተቀምጠዋል። አንዳንዶች በእርግጠኝነት እነኚህም የሰለሞን ምሳሌዎች ናቸው፣ የሰለሞን ምክሮች ናቸው። ነገር ግን ከጠቢባን ጉባኤ በሚል አጠቃላይ የጠቢባን ምክር እንደሆኑ ተደርገው ስለተቀመጡ ነው፣ ከዛ ስለተወሰዱ ነው በሚል ነገር ያስቀምጧቸዋል። እንግዲህ 22:16 ላይ ቀጥታ እንደዛ ብሎ ያስቀመጠበትን እንዳነብላችሁ ነው። ቁጥር 17 እንዲህ ይላል፣ የጠቢባን ቃል ልብ ብለህ ስማ ብሎ ይጀምራል። እና የጠቢባን ቃል እና የጠቢብ የተባለው ራሱ ጠቢባንም የተባሉት እዛው በሰለሞን ዙፋን ዙሪያ ያለ ነገር ነው ወይም ደግሞ የሰለሞን ጉባኤ ነው ብለው የሚያምኑ አሉ። Still የሰለሞን ነው ግን ጠቢባን ምክር በሚል ነው ራሱ መጽሐፉ ያስቀምጠው። ስለዚህ መጽሐፉ እንዳስቀምጠው እንደዛው እንወስደዋለን። ከ22:17 እስከ 24:34 የምናገኘው ነው። ከዛ በኋላ እነኚህ በተለይ የጠቢባን ምክር ውስጥ 30ዎቹ የሰለሞን ምሳሌዎች ተብለው የሚጠሩትም እዚህ ውስጥ ስለሚገኙ ነው የሰለሞን ነው የሚለው የበለጠ ሚዛን የሚደፋውና 30ዎቹ የሰለሞን ምሳሌዎች ተብለው የሚጠሩ 30 የሰለሞን ምሳሌዎች እዚሁ ክፍል ውስጥ ሁለተኛውን ያነሳሁት ከ22:17 እስከ 24:34 ያለው ውስጥ የጠቢባን ምክር የተባለው ውስጥ ይገኛሉ። ከዛ በኋላ ደግሞ በሰለሞን የተነገሩ ግን ደግሞ በንጉሥ ሕዝቅያስ ዘመን የተሰበሰቡ ምሳሌዎች አሉ። በሰለሞንና በንጉሥ ሕዝቅያስ ዘመን ከ200 ዓመት በላይ በመሃላቸው ልዩነት አለ። የኖሩበት ዘመን ይለያያል። ያኛው በ10ኛው መቶ ክፍለ ዘመን ወይም ደግሞ ከክርስቶስ ልደት በፊት ወደ 1000 ዓመት አካባቢ ዓመተ ዓለም ወይም ደግሞ ቅድመ ክርስቶስ ልደት የኖረ ነው። ያኛው ደግሞ ወደ 700ዎቹ ቅድመ ክርስቶስ የኖረ ነው። ስለዚህ ከ200 እስከ 300 የሚጠጋ ዓመት gap አለ በማን በንጉሥ ሕዝቅያስ እና በሰለሞን መካከል። ቢሆንም ግን ንጉሥ ሕዝቅያስ የሰበሰባቸው ምሳሌዎች ናቸው። እነኚህ ደግሞ ምዕራፍ 25 ላይ ጀምሮ እስከ 29 ያሉ ናቸው።
ይህንን የሚነግረን ራሱ መጽሐፉ ነው የሚነግረን። መጽሐፈ ምሳሌ ምዕራፍ 25፣ የተጠቀምኩት ያለሁት አዲሱ መደበኛ ትርጉም ነው። ምናልባት ጥቅስ ለምታዩ ሰዎች ከሌላ ጋር ትርጓሜ ጋር እንዳይጋጭባችሁ። ምዕራፍ 25 ቁጥር 1 እንዲህ ብሎ ይጀምራል። እነዚህ የይሁዳ ንጉሥ የሕዝቅያስ ሰዎች የቀዷቸው ሌሎች የሰለሞን ምሳሌዎች ናቸው ይላል። ስለዚህ እስከ ምዕራፍ ስንት ይሄዳል ማለት ነው? እስከ ምዕራፍ 29 ድረስ ያሉት በሕዝቅያስ የተሰበሰቡ። አሁን የሕዝቅያስ ሰዎች ቢልም ያው በሕዝቅያስ ትእዛዝ አማካኝነት ስለሆነ እነኛ ሰዎች ይህን ስራ የሰሩት፣ ለዛ ነው credit ኡን ወይም ባለቤትነቱን ለሕዝቅያስ የሰጠ ነው። ባለቤትነቱን ስንል የምሳሌው ተናጋሪ ነው ሳይሆን የምሳሌው ሰብሳቢ ነው። ስለ ጸሐፊ ስለሆነ የምናወራው ምሳሌውን የሰበሰበው ንጉስ ሕዝቅያስ ነው። ከ25 እስከ 29 ያሉት ንግግሮቹ ግን የሰለሞን ናቸው። ከዛ በኋላ የያቄ ልጅ የአጉር ምሳሌዎች ተብለው የተገለጹ ደግሞ ምዕራፍ 29 ሙሉን እናገኛለን። ምዕራፍ 29 ያንን ይነግረናል። ይቅርታ፣ ምዕራፍ 30፣ ምዕራፍ 30 እንዲህ ብሎ ይጀምራል። የያቄ ልጅ የአጉር ቃል ይህ ነው ብሎ ይናገራል። ይሄ የያቄ ልጅ አጉር የሚባለው ለኢትኤልና ለኡካል ተናገረ ብሎ ነው የተቀመጠው። እነኚህን ነገሮች ስሞች በተለይ አጉር ከዚህ ክፍል ውጪ በሌላ የመጽሐፍ ቅዱስ ክፍል ውስጥ የማታገኙት ስም ነው። ስለዚህ ለማመሳከር አጉር እከሌ ነበረ፣ በዚህ ቦታ ይኖር ነበር የሚለውን ነገር ለማግኘት ልክ እንደ ሕዝቅያስን እንዳነሳሁት አልችልም። ከዚህ ክፍል ውጭ ሌላ ቦታ ላይ ያልተጠቀሰ ሰው ነው። ከዛ በኋላ የምናገኘው ምዕራፍ 31 የመጨረሻውን ምዕራፍ ነው። ምዕራፍ 31 ደግሞ የንጉስ ልሙኤል ምሳሌዎች ናቸው። እናቱ ያስተማረችው የንጉስ ልሙኤል ምሳሌዎች ተብለው የመጨረሻው ምዕራፍ ላይ ከምዕራፍ 31 ከቁጥር 1 እስከ 9 ተቀምጠዋል። እንዲህ ይላል፣ ንጉስ ልሙኤልን እናቱ ያስተማረችው ቃል ይህ ነው የሚል ነገር ታገኛላችሁ ማለት ነው። ከዛ በኋላ ያለው ደግሞ በአስተዋጽኦ ላይ ስለማየው አነሰዋለሁ። ግን እንዳልኩት ቅድም እነኚህ አምስት ጸሐፊዎች እናገኛለን። የመጀመሪያው የዳዊት ልጅ የንጉስ ዳዊት ልጅ የንጉስ ሰለሞን ምሳሌዎችን፣ ከዛ የጠቢባን ምክር ተብሎ የተቀመጡ የራሱ የሰለሞን ምሳሌዎች፣ ከዛ በሰለሞን ተነግረው በሕዝቅያስ የተሰበሰቡ ምሳሌዎች፣ ከዛ የያቄ ልጅ የአጉር ምሳሌዎችን እና የልሙኤል ምሳሌዎችን። ልሙኤል ማን ነው የሚለውንም ሌላ ቦታ ላይ አልተጠቀሰም። አንዳንዶች ግን ራሱ ዳዊት አልፎ አልፎ የሚጠራበት ስም ነው የሚል ነገር አግኝቻለሁ። ግን ከዛ ያለፈ የዘለለ ማስረጃ ልሙኤል የት የነገሰ፣ በመቼ የነገሰ ንጉስ ነው የሚለውን ዝርዝር ነገር ማግኘት አልቻልኩም። ባገኘሁት ግን አንዳንድ ጸሐፎች ልሙኤል ራሱ ሰለሞን በዚህም ስም ይታወቃል የሚል ነገር አስቀምጧል። እንዲሁ ለእውቀት ያክል አመጣሁትኝ እንጂ ያን ያህል important አይደለም። መቼ ተጻፈ የሚለው ጋር ቅድም እንደነካሁትኝ የመጀመሪያው ክፍል በሰለሞን የተጻፈ በመሆኑ በራሱ በሰለሞን ዘመን እንደሆነ፣ የመጀመሪያው ክፍል ስል ምን ማለት ነው? እስከ ሕዝቅያስ እስካሰባሰባቸው ከምዕራፍ 25 እስከ 29 ካሉት ውጭ ከምዕራፍ 1 ጀምረን እስከ 24 ድረስ ስንሄድ በራሱ በንጉስ ዘመን ሰለሞን ዘመን እንደተጻፉ እሱም የተናገራቸው ንግግሮች ናቸው። ከጠቢባን ጉባኤም የተወሰዱ ናቸው። በዛ ዘመን የተሰበሰቡ እንደሆነ ይታመናል። ያ ማለት ደግሞ ንጉስ ሰለሞን ኖሮበታል ተብሎ የሚታመነው ቅድም እንዳልኳችሁ በ10ኛው መቶ ክፍለ ዘመን ቅድመ ክርስቶስ ልደት እንደሆነው ወይም 1000 ዓመት ገደማ፣ እንዲሁ በጥቅሉ 1000 ዓመት ገደማ እንደምንለው ከ970 እስከ 931 ነው። እንግዲህ ያ ሰለሞን በንግስና በስልጣን ኖሮበታል ተብሎ የሚታመንበት ያን ዘመን ነው። በእነኚህ interval ውስጥ ተጽፈዋል ተብለው ይታመናሉ። Exactly በዚህ ዓመት በዚህ ቀን ልንላቸው አንችልም። ወደፊት የነቢያት መጽሐፍት ጋር ስንሄድ ነቢያቱ ትንቢቱን መቼ፣ የትኛው ቀን፣ በስንተኛ ወር፣ አንዳንዴ ሰዓት ጭምር ይገልጻሉ። ስለዚህ የነቢያት አጻጻፍ ላይ ለየት ያለ ነገር እናያለን። አሁን እዚህ ጋር ግን ባለው እርግጠኞች ሆነን በዚህ ቀን በዚህ ሰዓት ባንልም ግን ዘመኑ ግን በዚህ ጊዜ ውስጥ ነው፣ ሰለሞን በኖረበትና በገዛበት በዚህ ዘመን ውስጥ ነው ማለት እንችላለን። ምናልባት ከዚህ ጋር አንድ የምጨምረው ምንድን ነው፣ የሰለሞን ዘመን ለእስራኤል ልዩ ዘመን ነው። ምክንያቱም አንደኛ ሰለሞን ያው ታስታውሳላችሁ ተዋጊ አልነበረም፣ ወይም ደግሞ ውጊያ አላካሄድም። ውጊያ ያካሄደው አባቱ ዳዊት ነው። ዳዊት ጦረኛ ነበረ። ስለዚህ እስራኤል maximum የነበራትን የግዛቷን ትልቁን ስፋት ይዛ የነበረው ወይም ትልቁ ክብሯ ላይ ደርሳ የነበረው በዳዊት ዘመን ነው።
ከዛ በኋላ ደግሞ እግዚአብሔር ከጠላቶቻቸው ሁሉ አሳርፏቸው የነበረበት ዘመን ነው የነበረው። ስለዚህ ያ ወቅት እስራኤል ትልቁን የ kingdom ምንድን ነው የመንግስቱን ትልቁን ልዕልና ወይም ደግሞ በአንድ ስልጣኔ ውስጥ climax የምንልበት ወይም ደግሞ የስልጣኔው ወርቃማ ዘመን የምንልበት ወቅት ላይ የነበረችበት ነው። ያ ወርቃማ ዘመን ሁልጊዜ በተለያዩ ዓለም ስልጣኔዎች ከመጽሐፍ ቅዱስ ታሪክ ውጭም ስንሄድ የስልጣኔ ወርቃማ ዘመን ላይ ሲደረስ ወይም የአንድ ስልጣኔ climax ኡ ላይ ሲሆን አብረው የሚያድጉና የሚያብቡ ነገሮች አንዱ ሙዚቃ ነው። ሌላኛው ስነ ጽሁፍ፣ ስነ ጥበብ፣ ስነ ህንፃ፣ ፍልስፍና፣ ትምህርት የመሳሰሉ ነገሮች አብረው የሚያብቡ ነገሮች ወይም ደግሞ የበለጠ እየጎለበቱ የሚመጡበት ዘመን ነው። የሰለሞን ዘመን የተረጋጋ ነው። ጦርነት ያላስጨነቃቸው ዘመን ነው። ሀብት በደንብ የተሰበሰበበትና እስራኤል እጅግ በጣም የተትረፈረፈ ሀብት የነበራት ዘመን ነው። ስለ ንጉሱ ደግሞ ከእግዚአብሔር ዘንድ ከሱ በፊትም ከሱ በኋላም እሱን የሚመስለው ጥበብ የማይመጣ ወይም እንደሱ ያለ ጥበበኛ አይመጣም የተባለበት ወቅት ነው። ስለዚህ እስራኤል በሁሉም መንገድ climax፣ በዛን ወቅት እስራኤል ለእግዚአብሔር ቤተመንግስት ቤተ መቅደስ የገነባችበት ወቅት ነው። የመጀመሪያው ከድንኳን ውጪ በሰው እጅ የተጠበበ የታነጸ ቤተ መቅደስ የተገነባለት ለእግዚአብሔር በሰለሞን ዘመን ነው። ከዛ ውጪ ደግሞ የእስራኤል ነገስታትም የመጀመሪያውን ቤተ መንግስት በጣም በተዋበ መልኩ የገነቡትም በዚሁ በሰለሞን ዘመን ነው። እሱ ብቻ አይደለም፣ በወርቅ፣ በብር፣ በሀብት፣ በዝና፣ በሁሉ ነገር ከፍ ያሉበት ነው። ነገስት ላይ ካስታውሳችሁ ሰለሞን ከ3000 በላይ ምሳሌዎች እንደተናገረ የሚነገርበት ነው። ስለዚህ ወቅቱ የጥበብ የስልጣኔና የመትረፍረፍ prosper የሆኑበት ወቅት ስለሆነ ያን ወቅት ደግሞ እንደዚህ ያለ ምንድነው ጨዋታ፣ ባህል፣ ሙዚቃ፣ ፈንጠዝያ እንዲህ ያሉ ነገሮች የሚዳብሩበት ወቅት ስለሆነ እነኚህ ንግግሮች ምሳሌያዊ ንግግሮችም ከዛ ጋር ተያይዘው በጣም ጥበባዊ የሆኑ ቃሎች አብረው እንዳደጉ እንደወጡ የሚነገርበት ወይም የሚታመንበት ነው። ስለዚህ ያ ዘመኑ በራሱ ለእስራኤል ስልጣኔ ወርቃማው ዘመን መሆኑ እንደዚህ ያሉ የጥበብ ንግግሮች እንዲነገሩና እንዲከማቹ እንደ ምክንያት ተደርጎ ይወሰዳል። ከዛ ባሻገር ደግሞ እጅግ ጥበበኛ የሆነው ንጉሱ ያውም ደግሞ ስሙ ላይ ራሱ በቅጽል ጠቢቡ ሰለሞን ተብሎ the wise man ስሙ ላይ ቅጽል የገባለት ንጉስ መኖሩ በራሱ ይህንን ትልቅ አስተዋጽኦ አበርክቷል። ሁለተኛው በሕዝቅያስ የተጨመረው ወይም ደግሞ የቅድም ሳነሳ ከምዕራፍ 25 እስከ 29 ብዬ ያነሳሁት ማለት ነው። በሕዝቅያስ የተጨመረው ሁለተኛው ስብስብ በሕዝቅያስ ዘመን ነው። ምክንያቱም በሕዝቅያስ ሰዎች ስለሰበሰቡት ሊጻፍም የሚችለው በሰለሞን ዘመን ቢነገርም በተለያየ መንገድ ተጽፎ ቢገኝም ተሰብስቦ ግን ቅርጽ የያዘው በሕዝቅያስ ዘመን ነው። የትኛው? ከምዕራፍ 25 እስከ 29 ያለው። እሱም ሕዝቅያስ የገዛበት የኖረበት ዘመን ከ726 እስከ 697 ባለው ቅድመ ክርስቶስ ልደት ወቅት ላይ ነው። ስለዚህ በእነኚህ ሁለት ጊዜዎች ውስጥ ተጽፏል ማለት ነው። በሰለሞንና በሕዝቅያስ ዘመን ብለን ማመን እንችላለን። በአጠቃላይ ጥቅል ይዘቱን አግኝቶ አገልግሎት ላይ የዋለው ማለትም ሰብሰብ ብሎ በአጠቃላይ ሁሉም ሰብሰብ ብሎ ጥራዝ የወጣለት በሕዝቅያስ ዘመን ነው። ምንም እንኳን በሰለሞን ዘመንም የተጻፈ ጥራዝ ቢኖረውም ቀደም ያልኳችሁ የጎደሉትንም ጭምር አሰባስቦ ቅርጽ የሰጠው በሕዝቅያስ ዘመን እንደሆነ እናያለን። ለማንና ለምን ተጻፈ የሚል ጥያቄ ከሌሎቹ በተለየ መልኩ ምሳሌ ላይ እንድናነሳ እንገደዳለን። የተጻፈው በዕብራይስጥ ቋንቋ ነው። ያው እንደ የብሉይ ኪዳን መጽሐፍት በዕብራይስጥ ቋንቋ እንደተጻፉ ሁልጊዜ አነሳቸዋለሁ። አሁንም ደግሜ ለማስታወስ ያለው ለቋንቋው ተናጋሪዎች ወይም ደግሞ ለእስራኤላውያን የተጻፈው። እዚህ ጋር እንደ ሌላው ጊዜ ለአይሁዶች ያላልኩበት ምክንያት አለኝ። አይሁድ ስንል እያወራን ያለነው ከማን በኋላ ነው? ከእስራኤል መንግስት መከፈል፣ ከዛ ከምርኮ መወሰድ፣ ከዛ ከምርኮ መልስ በኋላ ነው። አሁን ከምርኮ መልስ በኋላ ያለው ዘመን ላይ already እሱን ዘመን በታሪክ ቅደም ተከተል ስንመጣ፣ በመጽሐፉ ቅደም ተከተል አላልኩኝም። እሺ፣ በታሪክ ቅደም ተከተል ስንመጣ እስራኤላውያን ከግብፅ ወጥተው ከዛ መንግስት መስርተው ከዛ ደግሞ ተመልሰው ሁለት ቦታ ተከፍለው ሰሜንና ደቡብ መንግስት ተብለው ከዛ ደግሞ በባቢሎናውያን ተማርከው ሌሎቹ ምንድን ነው በአሦራውያን እስራኤሎች፣ የይሁዳ ደግሞ የቀረው መንግስት ደግሞ በባቢሎን ተማርከው አሁን ደግሞ ከምርኮ ተመልሰው በቂሮስ ዘመነ መንግስት ከምርኮ ተመልሰው ድጋሚ ምኩራብ ሰርተው የኖሩበት ዘመን ላይ ስለደረስን በታሪክ ቅደም ተከተላችን ስናወራ እናንተ ቅደም ተከተሉን ተከትላችሁ ለአይሁድ ስል ከምርኮ የመጡትን እንዳታስቡ ማለት ነው። ለዛ ነው ለቋንቋ ተናጋሪዎች ያልኩት። ለእስራኤል አጠቃላይ እስራኤል ከመከፈሏ በፊት የተነገሩ ምሳሌያዊ ንግግሮች ናቸው። ማለትም በወርቃማ ዘመኗ። ስለዚህ አብዛኞቹ እዚህ ውስጥ የምናያቸውን ነገሮች የእስራኤልን ወርቃማ ዘመንና የሰለሞንን የንግስና ዓመታት እያሰብን አውዱ እዛ መቼቱ መቼና የት የሚለው ቦታ እዛ ላይ እንደሆነ ማስታወስ ስለሚገባን ነው ያንን ያነሳሁት ማለት ነው። ስለዚህ በዚህ መጽሐፍ ውስጥ ስለ እስራኤል መከፈል ወይም ደግሞ ስለ መማረክ ምናምን ያሉ ነገሮችን አይደለም የምናየው። አብዛኛው የዕለት ተዕለት ህይወት ላይ ያተኮሩ ናቸው እና የተጻፈበት ዓላማም የሚነግረን እሱን ነው። በዋነኛነት መጽሐፉ ትኩረት ያደረገው ለእስራኤላውያን ወይም ለአይሁድ ወጣቶች፣ አይሁድ ስል አሁን ያሉትን አይደለም፣ በወቅቱ ከምርኮ መልስ የመጡትን አይደለም፣ የመጀመሪያዎቹ ላይ ከመከፈላቸው በፊት የነበሩትን አጠቃላይ እስራኤል የምትባሏን nation ማለት ነው። እና እነኛን በዛን ዘመን ያሉትን ወጣቶቹን እንዴት እንደሚገባ መኖር እንዳለባቸው የዕለት ተዕለት የዘወትር ህይወት ውጣ ውረዶችን መምከር መዳሰስ ነው ግብ አድርጎ የያዘው ማለት ነው። ምን ማለት ነው? የክህነት ስራ በካህናት ይሰራል። የእግዚአብሔርን ሐሳብ ከነቢያት ይገኛል። የዕለት ተዕለት ህይወት ውስጥ ደግሞ በሚያስፈልግ ጉዳይ ላይ ለምሳሌ የመንፈሳዊውን ስርዓት ካህናቱ እና ነቢያቱ ሲመሩት፣ የአስተዳደሩን ስርዓት ነገስታቱ ይመሩታል። በሰው ልጅ ህይወት ውስጥ ደግሞ ክህነትና መንፈሳዊ ስርዓትና አስተዳደራዊ ጉዳይ ብቻ አይደለም። እንደምታውቁት በዛን ዘመን መንፈስ ቅዱስ በሰው ልጆች ውስጥ ወርዶ መንፈስ ቅዱስ በውስጣቸው አድሮ መልካምና መጥፎን እየመራ የሚያሳይበት ጊዜ አይደለም። ማለት ዮሐንስ 17 ካልተሳሳትኩኝ ዮሐንስ ወንጌል ላይ እኔ ብሄድ ይሻላችኋል አጽናኙን እልክላችኋለሁ ካለ በኋላ እርሱ በመጣ ጊዜ ምንድን ነው ያደረገው? እርሱ በመጣ ጊዜ መልካሙንና ክፉን ይመራችኋል እኮ ነው አይደል? ያስታውቃችኋል ወዴት መጓዝ እንዳለባችሁ፣ ዓለምን ስለ ኃጢአት እየኮነነ እየወቀሰ ምን እያለ እናንተን ደግሞ ወደ ጽድቅና ወደሚያስፈልገው መንገድ ይመራችኋል ተብሏል። ያ የሚመራው መንፈስ በካህናቱ ላይ በነቢያቱ ላይ እየመረጠ ስለሚወርድ ሰዎች ዕለት ተዕለት ህይወታቸውን ሲመሩ ከእግዚአብሔር ማለት በህጉ ከተጻፈላቸው ውጪ ባሉ ጉዳዮች ላይ የጠቢባን ምክር፣ ምሳሌዎች፣ ተግሳጾች ያስፈልጓቸዋል። ስለዚህ እነኚህ የጠቢባን ምክሮች፣ ምሳሌዎች በዕለት ተዕለት የሆኑ የዘወትር ህይወት ላይ ትኩረት ያደረጉ ናቸው ማለት ነው። በአንዳንድ መጽሐፍ ቅዱስ ላይ ትልልቅ የሆኑ ስነ መለኮቶች ተነስተው የምናያቸው ቢኖሩም የዕለት ተዕለት ደግሞ የዘወትር ህይወትን በሚመለከት ያልተነኩ ያልተዳሰሱ ጉዳዮችን ደግሞ በዚህ ውስጥ የምናገኝበት ሁኔታ አለ ማለት ነው። ከእንደገና ለምን ቅድሚያ መስጠት እንደሚገባ ያሳያል። እርግጥ ነው መጽሐፍ ቅዱስ እግዚአብሔር አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደደው ሲል ለእግዚአብሔር ቅድሚያ ስጠው እያለ ነው። ያንን ሐሳብ በዕለት ተዕለት ህይወት ውስጥ እንዴት ይተገበራል የሚለውን በተለያየ መልኩ በተለያየ ዘይቤና ስነ ጽሁፋዊ ይዘት በምሳሌ በቀላሉ እዚህ ውስጥ ተቀምጦ እናገኘዋለን። ከእንደገና ራስን ደግሞ ከምን መጠበቅ እንዳለባቸው ለወጣቱ ማለት ነው። ምን ማለት ነው? Let's say በዚህ ዘመናዊ ቋንቋ አንድ ሰው church አይሄድም እንበል። Church አይሄድም፣ መጽሐፍ ቅዱስ አያነብም። Church ም ባይሄድ መጽሐፍ ቅዱስም ባያነብ ደግሞ ዘመን ሆኖ በእኛ ዘመን ላይ motivational speech እንሰማለን፣ ጥቅሶች በየቦታው እናያለን። በየ quote የሚደረጉ አባባሎች፣ የታዋቂ ሰዎች ንግግሮች ምናምን አንዳንዶቹ ተናጋሪያቸው የማይታወቅ quote ተደርገው ይመጣሉ እና የሚገርመው መጽሐፍ ቅዱስ ላይ ያለን ሀሳብ ማርቲን ሉተር ነው ያለው ወይም እከሌ የሚባል ፈላስፋ ነው ያለው ተብሎ ሲመጣ wow ብሎ ሰዎች ሲቀበሉት ታያላችሁ። አሁን በዓለም ላይ ብዙ motivational speech ላይ ምናምን ሳይ የቡድሃ or የሂንዱ እምነት ላይ የወጡ አስተምህሮቶችን ሰዎች እንደ motivation speech አድርገው ሲናገሯቸው ወይም እንደ ጥቅስ ወስደው ሲያመጧቸው አንዳንድ ሰዎች ይነቀሷቸዋል፣ even tattoo ያደርጓቸዋል፣ ይለጥፏቸዋል መኪናቸው ላይ ምናምን። Same word ማለት ተመሳሳይ ቃል ተመሳሳይ ምክረ ሀሳብ እኮ እግዚአብሔር ቃል ላይ አለ። ግን መጽሐፍ ቅዱስ ነው ሲባል የሆነ religious መሆን ሃይማኖተኝነት አድርገው ያስቡታል እና ያኛውን ደግሞ secular እንደሆነ አድርገው ይቆጥሩታል። እስቲል ከሌላ ሃይማኖት የተቀዳ ነው። ግን ምን ለማለት ነው ይህንን ምሳሌ ያነሳሁት? የህጉ መጽሐፍ ሲባል ሰዎች ከብዷቸው ወይም ደግሞ ለመረዳት ወይም ሄዶ ለማንበብ ሩቅ ቢያደርጉት ወይም ይሄ ነገር መንፈሳዊ ነው ብለው ከመንፈሳዊ ነገር ራሳቸውን ቢሸሹ እነኚህ ምሳሌያዊ ንግግሮች በማህበረሰብ ውስጥ የሚዘዋወሩ ናቸው። ስለዚህ በማህበረሰብ ውስጥ የሚዘዋወሩ ስለሆኑ የህጉን ቃል ምን ይላል ብለው ምኩራብ ሄደው ባያዳምጡ፣ ካህን ጋር ሄደው ባይሰሙ፣ በስነ ቃል መልኩ ህዝብ ውስጥ ሲዘዋወሩ ግን ምን ያደርጋሉ? ያዳምጧቸዋል፣ ይሰሟቸዋል። ስለዚህ እነኚህ ቃሎች ደግሞ ከሰው አእምሮ ውስጥ ምንድነው ተሰንቅሮ የመቅረት አቅም አላቸው። አሁን ቅድም ያልኳችሁ የአማርኛ አንድ ስነ ቃል በመከራ ጊዜ የተነገረ ስነ ቃል ነው። ከባድ ስነ ቃል ነው። ቃሉ ግን ፍልስፍናም ጭምር ነው። ቀና ብዬ ሳየው ሰማዩ ቀለለኝ፣ እርሱንም ሰፈራ ወሰዱት መሰለኝ ማለት ይህ ነው። እግዚአብሔር ሉዓላዊ ነው። እግዚአብሔር ማንም ሰው ከዚህ ወደዚህ የሚወስደው አይደለም። ግን ሰዎቹ ምንድን ነው የሚያሳየው? በህይወታቸው ለገጠማቸው ነገር እግዚአብሔር አለ ወይ? Like እሱም ልክ በወቅቱ ደርግ ስለነበረ ያ ሰፈራ ውስጥ እንደነበረው እሱም በሌላ ተጽዕኖ ስር ወደቀ ወይ፣ አይሰማም ወይ፣ አይመልስም ወይ፣ ከቀያችን ስንፈናቀል የት ነው ያለው የሚል የህይወትን የእግዚአብሔርን ህልውና ጥያቄ ነው። ይሄ ፍልስፍና ጥያቄ ነው። ልክ ኢዮብ በመከራ ውስጥ በነበረበት ጊዜ የነበረበት አይነት ጥያቄ አድርጋችሁ ሰሩት። ኢዮብ እንዳለ የስንፍና ቃል ባይናገርም እንኳን ግን እነኚህ ሰዎች ተመሳሳይ situation ውስጥ እንዳሉ አድርጋችሁ አስቡት። So የምሳሌ መጽሐፍት አንዱ የተጻፈበት ዓላማ፣ እነኚህ ንግግሮች የተቀመጡበት ዓላማ ምንድን ነው? በሰው አእምሮ ውስጥ አጻጻፋቸው፣ ስነ ጽሁፋዊ ይዘታቸው፣ ውበታቸው፣ ቋንቋቸው በቀላሉ እንደ ስነ ቃል ሰው አእምሮ ውስጥ ስንቅር ብለው ይቀራሉ። ሰዎችን ደግሞ ለዕለት ተዕለት ህይወታቸው፣ ለዘወትር እንቅስቃሴያቸው እንደ መርህ እንዲጠቀሟቸው ይረዳሉ እና በዋነኛነት ትኩረት ያደረጉትም ወጣቱ ላይ ነው። ከዛም ባሻገር ራስን ከምን መጠበቅ እንደሚገባ የሚለውን አንስቻለሁ። እንደዚህ ከሆነ አውዱ የተጻፈበት ጸሐፊዎቹ ጊዜ ሁኔታው ይሄ ከሆነ ልዩ ባህሪ ግን አለው። ምንድን ነው መማር ያለብን የሚለውን ከሜዳችን ይዘቱ ምንድን ነው የሚለውን አስተዋጽኦን ከማንሳታችን በፊት ባለፈው ዳዊትን መጽሐፍ እንደተናገርኩት የምሳሌ መጽሐፍ በወጥነት ስለሆነ ታሪክ ስላልሆነ የሚነግረን ይህንን ይነግረናል፣ ይህንን ያስተምረናል ለማለት እንችል። አንዳንዱ ሁለት ስንኝ ሆኖ ሙሉ በራሱ ሙሉ የሆነ ነው። ቀደም እንዳልኳችሁ ስነ ቃል ሆኖ የተቀመጠ ስለሆነ አንዳንዱ ሁለት ስንኝ ሙሉ ነው። አንዳንዱ በሶስት ስንኝ ወርዶ የተቀመጠ አለ፣ እሱ በራሱ ሙሉ ነው። አንዳንዱ ደግሞ ለሁለት ሶስት ምዕራፍ ተሻግሮ ሀሳብ ይዞ ደግሞ የሚጓዝበት መንገድም እናገኛለን። ስለዚህ ራሳቸውን የቻሉ ለምሳሌ በሁለት ምዕራፍ ውስጥ ከ22:17 እስከ 24 አካባቢ ባለው 24:31 ካልተሳሳትኩኝ እዛ ውስጥ ባለው ክፍል ውስጥ 30 ምሳሌዎች እናገኛለን። 30ውም ራሳቸውን ችለው መነገር የሚችሉ ናቸው። ስለዚህ ምን እንማራለን የሚለውን ነገር እንደ አንድ ታሪክ ወጥ አድርገን ልንወስደው አንችልም። በርካታ ነገር በሺህ የሚቆጠር ነገር ነው ከምሳሌ መጽሐፍ ውስጥ የምናገኘው። ግን ባህሪውን ግን ማወቅ መቻል አለብን። ምንድን ነው መጽሐፉ የጥበብ መጽሐፍ እንደመሆኑ የራሱ የሆኑ ባህሪያት አሉ። ስለዚህ አንባቢ ሊያውቅ ወደ ህይወት ሲተረጉም ደግሞ ጥንቃቄ ሊያደርግበት፣ አሁን ከምሳሌ መጽሐፍ ስነ መለኮት ስናወጣና ወደ ህይወታችን ልንተገብረው ስንፈልግ መጠንቀቅ ያለብን ነገር አለ። አሁን ከምሳሌ መጽሐፍ ስነ መለኮት አውጥተው እንደ እምነት ተቋም በስህተት መንገድ የሚራመዱ አሉ። አሁን ስም መጥራት አይጠበቅብኝም፣ ግን ከምሳሌ ላይ ካለ የቋንቋን ሀሳቡን ካለመረዳት ስነ መለኮት ለማውጣትና የቤተክርስቲያንን doctrine እዛ ላይ ለማድረግ ሞክረው ግን ስህተት ውስጥ የወደቁ ቤተ እምነቶች የምናይበት ሁኔታ አለ በዘመናችን። እኛ እንደዚህ አይነት ስህተት ውስጥ እንዳንወድቅ ጥንቃቄ ማድረግ የሚገባን ምንድን ነው? አንደኛ አጻጻፍ ስርዓቱ የሚጠቀማቸውን ዘይቤያዊ አገላለጾች ጠንቅቀን ልናውቅ ይገባል። በአማርኛ በዕብራይስጥ ነው የተጻፈው። እኔና እናንተ በአማርኛ እየተጠቀምን ስላለ በአማርኛ ላስቀምጣቸው። ተለዋዋጭ፣ ተነጻጻሪ፣ ምጸት እና ሰውኛ ዘይቤ በዚህ ውስጥ እናገኛለን። አንዳንድ ጊዜ ግዑዝ የሆነ ነገር፣ ህይወት የሌለው ነገር የሰውን ባህሪ ወስዶ ሲገለጽ ታያላችሁ። ለምሳሌ ጥበብ በአደባባዮች ቆማ ትጣራለች ይላል። ጥበብ ግዑዝ ናት። Like in fact የሚጨበጥ የሚዳሰስ ነገር አይደለችም። ጥበብ ሀሳብ ነው። ጥበብ ግን ይህ ጥበብ የሚባለውን ነገር ግን የሰውኛ ባህሪ ሰጥቶት ጥበብ በአደባባዮች ላይ ቆማ ትጣራለች ይላል። ስለዚህ ከዛ ጥበብ ደግሞ እንደዚህ ያደረገኝ፣ እንዲህ ሆንኩኝ፣ እንደዚህ ወጣው፣ በዚህ ወረድኩ ብላ person ሆና ማለት ባህሪ ኖሯት ሰውነትን ተላብሳ ስትናገርና ሀሳቧን ስትገልጽ ታያላችሁ። ከዛ ተነስቶ ጥበብን መለኮት ናት እከሌ ናት ብሎ ደግሞ ወደ ሌላ አይነት የተሳሳተ ትርጓሜ ውስጥ እንዳንገባ ጥንቃቄ ማድረግ ይጠበቅብናል ማለት ነው። ሌላኛው ጥበብ በሰውኛ ብቻ አይደለም፣ በሴት ጾታም ነው ተገልጻ የምናገኘው። እኔ ራሴ አሁን ለምዶብኝ አንቺ እያልኩ ነው ጥበብን የምጠራት እና አዲሱ መደበኛ ትርጉም መግቢያው ላይ እነኝህን ነገሮች ሲያስረዳ ወይዘሮ ጥበብና ወይዘሮ ሞኝነት ብሎ የገለጸው አንድ አገላለጽ አለ። እንዲሁ ማጥኛው ላይ ነው እንጂ ዋናው መጽሐፉ ላይ አይደለም። እና ጥበብ በሴት መልኩ በሴት ጾታ ስለተገለጸች ሙሉ በሙሉ ስታነቡት የሆነች ብልጣብልጥ ሴት አይምሯችሁ ውስጥ ምስሏ እንዲቀረጽ የሚያደርግ አይነት ነው። ሌላኛው ተነጻጻሪ የሆነ በተለይ ምዕራፍ 25 ከ11 ጊዜ በላይ እንደ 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 እያለ ይጠራል እና ተነጻጻሪ ዘይቤን እንደሚለው ቃል ለማነጻጸር የሚቀመጥ ስለሆነ ተነጻጻሪ ዘይቤን ታገኛላችሁ። እንዲሁም ደግሞ ተለዋጭ ተክቶ የሚገባ ማለት ነው። ይሄ መሆን ይሄ ማለት እንደዚህ እንደዚህ ነው ብሎ የሚገባ ተለዋጭ ዘይቤን የምናገኝበትም ሁኔታ አለ። እሱ ብቻ አይደለም። አጠቃላይ አጻጻፉ መጽሐፉ ዘይቤያዊ ንግግር ስላለው የትኛው ዘይቤያዊ ንግግር ነው፣ የትኛው ቀጥተኛ ንግግር ነው የሚለውን ማወቅ ያስፈልጋል። ከእንደገና ጥቅል ምልከታን ነው የሚያንጸባርቀው። ቅድምም ብያለሁ፣ የዘወትር ህይወትን ለመምራት ስላልኩኝ ጥቅል ምልከታን ስለሚያንጸባርቅ ልክ እንደ ትንቢት ይፈጸማል ብለን መጠበቅ አይጠበቅብንም ወይም ደግሞ ልንጠብቀው አንችልም። አንዳንዱ ነገር ጥቅል ነው ማለት ወደ ሙያዊ ነገር ውስጥ እንዳልገባ ብዬ ነው። ጥቅል ነው ስል ለጋራ እውነት የሚሆን በተናጠል ግን እውነት የማይሆን ነገር ማለት ነው። በጋራ እውነት ነው፣ በተናጠል ግን እውነት የማይሆን ነገሮችን በውስጡ ይይዛል። እነኚህ አስተሳሰቦችና አመለካከቶች ስላሉ ጥንቃቄ መደረግ ይገባዋል። ለምሳሌ ጻድቅ አይራብም ሲል ታያላችሁ። ግን ሰው አይርበውም ማለት ጻድቅ የምር literally እንጀራ ሊያጣ አይችልም፣ ሊራብ አይችልም። ከምን context ነው ያንን ያለው፣ ከምን አንጻር ነው ያንን ያለው የሚለውን ማየት ያስፈልጋል። ምንድነው ችግር ድሃ ድህነቱን ይረሳ ዘንድ የወይን ጠጅ ስጡት ሲለን ብናገኝ okay፣ ስለዚህ ድሃ ቁጭ ብሎ መጠጣት ነው ያለበት፣ ድህነቱን መርሳት ነው ያለበት የሚል doctrine ልናወጣና ህይወታችን ልንተገብረው አይገባም ማለት ነው። ጥንቃቄዎች ልናደርግባቸው የሚገቡን ናቸው። ከዛም ባሻገር ሌሎችም ጥቅሶች ወደኋላ ላይ ያነሳቸዋለሁኝ። ቅድም እንዳልኩት ጀነራል የሆኑ ነገሮች ናቸው። ለምሳሌ ልጅህን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም ይላል። Of course ይሄ ልጅን በምን መንገድ መኖር እንዳለበት ማሳየት እንዳለብን ምሳሌ 22:6 ነው እንደዚህ የሚለው፣ ልጅን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሷ ፈቀቅ አይልም ይለናል። ልጆችን በህይወት እንዴት አድርገን ማሳደግ እንዳለብንና ልጆች ደግሞ የእኛን ፈለግ እንዴት እንደሚከተሉ ይነግረናል። ያ ማለት ግን 100% ልጆች እኛ ባሳየናቸው መንገድ ብቻ ይሄዳሉ? ሰዎች ናቸው አይደል? ሰዎች የራሳቸው ውሳኔ አላቸው። ለምሳሌ እግዚአብሔር አዳምን ይህንን ነገር አታርግ አትብላ ብሎ አስቀምጠው፣ አዳም ግን የራሱን ውሳኔ ወሰነ። ሰው free will ስላለው ምንም እንኳን መልካሙንና መጥፎን አሳይታችሁ ብታሳድጉም in fact እነሱ ደግሞ የራሳቸውን free will ስላላቸው፣ ነፃ ምርጫ ስላላቸው የእናንተ የአስተዳደግ ዘይቤ ያ ነፃ ምርጫቸውን እንዴት መጠቀም እንዳለባቸው ተጽዕኖ ሊያደርግ ይችላል እንጂ still ሰዎች ክፉን የመምረጥ መብት አላቸው ወይም ሊመርጡ ይችላሉ። ግን ምን ማለት ነው? አንድ ልጅ በመጥፎ መንገድ ስለሄደ 100% እርግጠኛ ሆነን አሳዳጊዎቹ ወይም ደግሞ ቤተሰቦቹ መጥፎ ናቸው ብለን ልንደመድም አንችልም ማለት ነው። ተረዳችሁኝ አይደል? ይሄ እንደ ኢየሱስ ቃል አይደለም ማለት እንደ ኢየሱስ ቃል አይደለም ስል አበላልጬው አይደለም። ለምሳሌ ኢየሱስ መልካም ዛፍ መልካም ፍሬን ያፈራል፣ ክፉ ዛፍ ክፉ ፍሬን ያፈራል። ክፉ ዛፍ መልካም ፍሬን ሊያፈራ አይችልም። That's it በቃ አይችልም አይችልም ነው። የለውም፣ ስሩ የለውም፣ ዘሩ የለውም ነው እየነገረን ያለው። ይሄ አሁን እያነሱ ያሉት ግን እንደሱ አይደለም። ምንም እንኳን ወላጆች በሚሄዱበት መንገድ ልጆቻቸውን ቢመሯቸውም ልጆች ግን ነፃና ሙሉ የሆነ free will ስላላቸው በራሳቸው ምርጫ ከዛ መንገድ ሊወጡ ይችላሉ። እኛ ከዚህ ቃል ተነስተን ድምዳሜ ግን ልንሰጥ አንችልም የሚለውን ነገር ለማሳየት ነው። ከ genetic አንጻር ማለት ከዘረመል፣ ከተለያዩ ከ environment፣ ከትምህርት ቤት ትምህርት እኛ ከመራናቸው መንገድ ውጭ የሚሄዱ ብዙ ነገሮች ሊኖሩ ይችላሉ። ብዙ ጊዜ I think ከዚህ ጋር ተያይዞ አሁን ለምሳሌ አገልጋይ ልጆች ይባላል። አገልጋዮች ሁሉ ልጆቻቸውን ስለማይንከባከቡ ስለማይከታተሉ ምናምን ብቻ አይደለም። የአገልጋይ ልጅ እኮ እንደዚህ ነው የሚል ነገር በብዛት ስለምንሰማ ማለት ነው። ያ ማለት አገልጋዮች ሁሉ ሰነፎች ናቸው፣ ልጆቻቸውን አይጠብቁም፣ ውጭ ውጭ ሲሉ ቤታቸው ይበደላል። እንደዛ የሚሆን ቢኖርም ግን ሁሉም እንደዛ ናቸው ማለት አይደለም እና እንደዚህ ያለ የጋራ ድምዳሜ ላይ እንዳንደርስ ልንጠነቀቅ ይገባል። ከምሳሌ ልዩ ባህሪያት መካከል እነኝን ማንሳት ስለሚገባ ነው እና አንዳንዱ ነገር ጥቅል እይታ ነው።
ዝርዝር ነገር ላይ ሲመጣ ሊሆንም ላይሆንም የሚችሉ ነገሮች እንዳሉ መገንዘብ ይገባናል ማለት ነው። ሌሎች ሌሎች context ኦች አሉ አብረን ልናያቸው የሚገቡ ማለት ነው። አስተዋጽኦ ጋር ስንመጣ የምሳሌ መጽሐፍ 31 ምዕራፎች አሉት። ወጥ ታሪክ ባይዝም በሀሳብ ፍሰቱ ግን መሰረታዊ ክፍሎች፣ የመጽሐፍ መሰረታዊ ክፍሎች መግቢያ፣ ሀተታና መደምደሚያ ያለው ማለት ነው። ምንም እንኳን ወጥ ታሪክ ባይሆንም መግቢያን ይዟል፣ ሀተታን ይዟል፣ ይህን መደምደሚያን ይዟል። የሶስት ሰዎች ሀሳብ ቢሆንም፣ ሶስት ሰዎች ማለት ሰለሞን፣ የጠቢባን የተባለውንም ለሰለሞን ብንሰጠው የሰለሞን አለ። ከዛ ቅድም ያነሳሁት ግለሰብ ምክር አለ፣ የአጉር ማለት ነው። ከዛ ደግሞ የልሙኤል አለ ማለት ነው። ግን እንደዛም ሆኖ ግን መጽሐፉ ሲደራጅ ምን ይዟል? መግቢያን ይዟል፣ ሀተታን ይዟል፣ መደምደሚያን ይዟል። መግቢያው ምዕራፍ 1 ከቁጥር 1 እስከ 7 ይይዛል። ከዛ ሀተታው ከምዕራፍ 1 ቁጥር 8 ይጀምርና እስከ ምዕራፍ 31 ቁጥር 9 ድረስ ሀተታው ይሄዳል። መደምደሚያው ምዕራፍ 31 ከቁጥር 10 እስከ ቁጥር 31 ይሄዳል። ምዕራፍ 31 31 ቁጥሮች ናቸው ያሉት። ምዕራፍ 31 ከቁጥር 10 ጀምሮ እስከ 31 ያለው መደምደሚያው እያንዳንዱ ስነ ቃል ሲጀምር ወይም ደግሞ proverb ምሳሌው ሲጀምር በዕብራውያን የፊደል ገበታ ማለት ነው። በእነሱ ሆሄ alphabet ኦቻቸው የመጀመሪያ የመጀመሪያ ቃል ነው የሚጀምረው ማለት ነው። ምን ማለት ነው? ለምሳሌ ስም ተጽፎ በሰው ስም ሲገጠም ታውቃላችሁ? ልክ እንደዛ ነው። ለምሳሌ ጴጥሮስ ከተባለ ስሜ ጴጥሮስ ወደ ታች ተጽፎ በጴ፣ በጥ፣ በር፣ በስ ግጥም ስንገጥም እንደዛ እንደማለት ነው። እና በዕብራውያን alphabet ኦች ተደርድረው በእነሱ ነው የሚጀምረው እያንዳንዱ ማለት ነው። ከ31:10 እስከ 31 ያለው የመጨረሻው የመደምደሚያው ክፍል ማለት ነው። እጅግ በጣም የተዋበ ነው። I wish የዕብራይስጥን ቋንቋ ችለን በ original በተጻፈበት መንገድ ብናወራው በጣም የሚገርም ትርጓሜ፣ ማለት አጻጻፉ በራሱ በጣም የተዋበ ነው። ኢዮብን ሳነሳ አንስቻለሁ፣ መዝሙርን ሳነሳ አንስቻለሁ። በእነሱ ቋንቋ ማለት የመጀመሪያው መጽሐፉ በተጻፈበት ቋንቋ ውስጥ ያለው የቋንቋ ውበትና ዘዬ የሚያነሳቸው የሚገልጻቸው አገላለጾች በጣም powerful የሆኑና ስሜትን የሚሰጡ ጭምር ናቸው። አንዳንዶቹ ግጥሞች ናቸው። አንዳንዶቹ አባባላቸው ይሄ ሄደው የሚረግጡበት የሚጨርሱበት መንገድ በጣም እንትን ያደርጋል። ራሱን የቻለ power አለው። ምንም ቢሆንም እንግዲህ በአማርኛ ቋንቋም ደግሞ በእኛ ቋንቋ የምንናገረው ቋንቋ ተተርጉሞም ቢሆን አሁን የምናየው በዛም መልኩ ደግሞ በተቻለ መልኩ ያንን ለማምጣት ጥረት እናደርጋለን፣ ያንን ስሜት ለማግኘት። መግቢያው ከ1 እስከ 7 እንዲህ ብሎ ነው የሚጀምረው። መግቢያውን ቶሎ ቶሎ ላንብብ። የእስራኤል ንጉሥ የዳዊት ልጅ የሰለሞን ምሳሌዎች ይላል። ሲጀምር እንዲህ ብሎ ነው የሚጀምረው። ጥበብንና ተግሳጽን ለመቀበል፣ ጥልቅ ሐሳብ የሚገልጡ ቃላትን ለማስተዋል፣ ጽድቅን ፍትህንና ሚዛናዊ ብያኔን በማድረግ የተገራ ጠቢብ ልቦናን ለማግኘት፣ ብስለት ለሌላቸው አስተዋይነትን፣ በዕድሜ ለጋ ለሆኑት እውቀትንና ልባምነትን ለመስጠት። አሁን ለማን የተጻፈው የሚለውን ቅድም ለወጣቶች የሚለው ከዚሁ ነው ያገኘሁት ማለት ነው። ምን ይላል? ልድገመው ቁጥር 4 ላይ፣ ብስለት ለሌላቸው አስተዋይነትን፣ በዕድሜ ለጋ ለሆኑት እውቀትንና ልባምነትን ለመስጠት ጥበበኞች ያድምጡ፣ ትምህርታቸውንም ያዳብሩ፣ አስተዋዮችም መመሪያ ያግኙበት። ይህም የጠቢባን ምሳሌዎችንና ተምሳሌቶችን አባባሎችንና እንቆቅልሾችን ይረዱ ዘንድ ነው። ይሄ ነው ዓላማው ማለት ነው። ይሄ ነው ዓላማው። ዓላማውን ጭምር ነው የሚነግረን። መግቢያው ይህንን ይነግረናል። ጥበብን እንዲያገኙ፣ በተለይ ደግሞ ገና ወደ ወጣትነት ተሸጋግረው ኃላፊነት የሚረከቡ፣ ህይወትን የሚጀምሩ ለጋ እድሜ ላይ ያሉት እነኚህ ጥበቦች፣ ምክሮችን፣ ተግሳጾችን፣ ማስተዋሎችን እንዲያገኙ በዛ መልኩ ለወጣቱ የሚሆን ነገርን እንዴት እንዳዘጋጁ የሚነግረን ነው። ከዛ ቁጥር 7 ላይ እግዚአብሔርን መፍራት የእውቀት መጀመሪያ ነው። እና የመጽሐፉ ደግሞ አንዱ በአስገራሚ ሁኔታ ዞሮ ዞሮ ራሱ ሀሳቡን የሚያስረው በዚህ ሀሳብ ነው። መጨረሻ ላይ የማነሳው ነገር ነው። እግዚአብሔርን መፍራት፣ እግዚአብሔርን መፍራት ደጋግሞ የሚናገረው ነገር፣ ለወጣቶች ደጋግሞ የሚነግራቸው ነገር ስለ እግዚአብሔር መፍራት ነው። ልብ በሉ፣ ለሚያድጉ ሰዎች ብሏል፣ ወይም ደግሞ ለታዳጊዎች ብሏል። እና ለታዳጊዎች አስፈላጊ ከሆኑ ነገሮች መካከል አንዱ እግዚአብሔርን መፍራት የሚል ነገር ያነሳል ማለት ነው። እና ይሄ ደግሞ ከጥበብ ሁሉ የሚቀድመው ነው ብሎ ትልቅ ዋጋ ሰጥቶት ታገኙታላችሁ። እና ተላሎች ግን ጥበብንና ተግሳጽን ይንቃሉ። ስለዚህ ወጣቶች ሁለት መንገድ አላቸው፣ ወይ ጥበበኛ መሆን ወይ ተላላ መሆን። ጥበበኛ ከሆኑ እግዚአብሔርን በመፍራት ይጀምራሉ። ከዛ የጠቢባንን ተግሳጽና ምክር ይሰማሉ። ተላሎች ከሆኑ ግን ጥበብንና ተግሳጽን ይንቃሉ ማለት ነው። ሁለቱንም ጥለው ይሄዳሉ። ስለዚህ ወጣቶች ሆይ ተላላ ትሆናላችሁ ወይስ ጠቢብ ትሆናላችሁ ነው ምርጫው። ተላላ እንሆናለን ካሉ ንቀው ይሄዳሉ፣ አይሰሙም። ጠቢብ እንሆናለን ካሉ ደግሞ ምን ይሆናሉ ማለት ነው? አንደኛ እግዚአብሔርን ከመፍራት ጀምሩ፣ ከዛ ደግሞ ይኸው የአባቶችን የታላላቆችን የጠቢባንን ሰዎች ምክር አድምጡ ነው ሐሳቡ ማለት ነው። ከዛ በኋላ entire መጽሐፉ ላይ በጠቢብና በተላላ ሰው መካከል ንጽጽር እየሰራ ይሄዳል ማለት ነው። ጠቢብ ይህንን ያደርጋል፣ ተላላ ሰው ግን እንዲህ ነው። ብልጥ ይህንን ያደርጋል፣ ሞኝ ግን እንዲህ ይሆናል፣ ጎበዝ እንደዚህ ይሆናል፣ ሰነፍ ግን እንደዚህ ይሆናል እያለ በብርታትና በድካም መካከል፣ በትጋትና በስንፍና መካከል፣ በጥበብና በሞኝነት መካከል እንደዚህ እያደረገ እያነጻጸረ ምን ያደርጋል ማለት ነው? ምርጫ እንዲመርጡ፣ either way ምርጫ፣ ወጣቶቹ ምርጫ እንዲመርጡ ማለት ነው። በህይወታቸው ውስጥ መልካምም አለ፣ መጥፎም አለ፣ ደግም አለ፣ ክፉም አለ። የጥበብ መንገድ አለ፣ የዛኛው ደግሞ የጥፋት መንገድ አለ፣ የስንፍና መንገድ አለ። እሱን ያሳያል። ሌላኛው አንድ ነገር በጣም ልዩ የሆነ ነገር የጥበብ ተቃራኒ ተደርጎ የቀረበው እግዚአብሔርን መካድ ነው። እዚህ ጋር ምንድን ነው የሚለው? ቁጥር 7 ላይ እግዚአብሔርን መፍራት የእውቀት መጀመሪያ ነው ይላል። በአዲሱ ትርጉም ነው የማነበው። ሌላ ክፍል ላይ ደግሞ ሰነፍ በልቡ ምን ይላል ይላል? እግዚአብሔር የለም ይላል። የጠቢብ ተቃራኒ ሰነፍ ነው። ጠቢብ እግዚአብሔርን በመፍራት ሲጀምር፣ ሰነፍ ደግሞ በልቡ ምን ይላል? እግዚአብሔር የለም ይላል ብሎ በሁለቱም ውስጥ የሰነፍ አምላኩ ማለት እግዚአብሔርን ከመካድ በራሱ ስንፍና ከእግዚአብሔር ጋር እንደማይተባበር ያስረግጣል። ስለዚህ ሰነፍ በልቡ እግዚአብሔር የለም ይላል። ሰው እየሰነፈ ሲመጣ ምን አይነት አደጋ ውስጥ፣ ሰው እግዚአብሔርን ሰው ካላከበረ፣ እግዚአብሔርን መኖር እውቅና ካልሰጠ ህይወቱ አደገኛ ነገር ውስጥ እንደሚገባ ከመጀመሪያው ይናገራል። ሰው ደግሞ እግዚአብሔርን መፍራት ከጀመረ ወደ ጥበብ ጎዳና እየተጓዘ እንደሆነና ህይወቱ ከመጀመሪያው ከትልቁ ነገር እንደጀመረ ይናገራል ማለት ነው። እና በሰነፍና በጥበብ መካከል የጥበብ ተቃራኒ ሆኖ አለማወቅ ሳይሆን የጥበብ ተቃራኒ አለማወቅ ነበር መሆን የነበረበት አይደል? እዚህ ጋር ግን ሰነፍ ወይም ስንፍና፣ ጥበብ እግዚአብሔርን ይፈራል፣ ጠቢብ እግዚአብሔርን ይፈራል፣ ሰነፍ ደግሞ እግዚአብሔር የለም ይላል በሚል ልዩ ንጽጽር ያስቀምጣል ማለት ነው። እና ይህንን እናገኛለን። ከዛ በኋላ ስለ ጥበብ የተሰጠ ምክር ነው። ምዕራፍ 1 ከቁጥር 8 አንስቶ ምዕራፍ 9 18 ድረስ አብዛኛው፣ በእርግጥ እስከ ምዕራፍ 8 ድረስ ይደመድሙታል ብዙዎች። አብዛኛው ክፍል ስለ ጥበብ ነው። ጥበብ ነው። ጥበብ ተራ በተራ የመጀመሪያው ምዕራፍ 1 እንግዲህ ከቁጥር 7 በኋላ ያለው ማለት ነው። አንድ ቁጥር ያልኩት ምዕራፍ 1 ለማለት ነው። የጥበብን አተኩሮት ይነግረናል፣ ወይም ጥበብ ላይ ትኩረት እንዲደረግ ይነግረናል። ከዛ በኋላ ምዕራፍ 2 የጥበብን ዋጋ፣ the value of wisdom ነው የሚነግረን። ጥበብ ምን አይነት ዋጋ እንዳላት ያስረዳናል ማለት ነው። አሁን ለምሳሌ ምዕራፍ 1 ቁጥር 8 ስንሄድ ልጄ ሆይ የአባትህን ምክር አድምጥ፣ የእናትህንም ትምህርት አትተው፣ ለራስህ ሞገስ የሚያጎናጽፍ አክሊል አንገትህን የሚያስውብ ድሪ ይሆንልሃል ብሎ እንትን ነው ትኩረት እንዲያደርግ ጥበብ ላይ አስተውል፣ ልብ በል፣ ምክር ምናምን እንደዚህ አድርግ ብሎ ይጀምራል ማለት ነው። ከዛ ምዕራፍ 2 ጋር ስትሄዱ የሚያነሳው ከጥበብ ስለሚገኝ የጥበብን ዋጋ በረከት ምን ታገኛለህ? ልክ ሲጀምር ልጄ ሆይ ቃሌን ብትቀበል፣ ትእዛዜን በልብህ ብታኖር፣ ጆሮህን ወደ ጥበብ ብታቀና፣ ልብህንም ወደ ማስተዋል ብትመልስ፣ እንዲህም የመለየት ጥበብን ብትማጠን፣ ድምፅህን ከፍ አድርገህ ማስተዋልን ብትጣራ፣ እርሷም እንደ ብር ትፈልጋታለህ ብትፈልጋት እንደ ተሸሸገ ሀብት አጥብቀህ ብትሻት፣ በዚያን ጊዜ ፈሪሃ እግዚአብሔርን ትረዳለህ። Still መጀመሪያው ምንድን ነው? ቅድም እንዳልኳችሁ እየሄደ እየሄደ hammer የሚያደርግ ወይም የሚያጠነጥነው እግዚአብሔርን፣ የነገር መጀመሪያ እግዚአብሔርን መፍራት ነው። አንዴ ብሎ አይደለም እንዳባባል የሚያቆመው፣ እየደጋገመ ነው የሚነግረው። እና በጣም ስትፈልጋት የእግዚአብሔርን መፍራት ምን ታደርጋለህ? ትረዳለህ። ፈሪሃ እግዚአብሔርን ትረዳለህ። አምላክንም ማወቅ ታገኛለህ። እግዚአብሔርን ጥበብ ይሰጥሃል። ከአንደበቱም እውቀትና ማስተዋል ይወጣል። እርሱ ለቅኖች ድልን ያከማቻል፣ ያለ ነቀፋ ለሚሄዱም ጋሻ ይሆናቸዋል እያለ የጥበብን ዋጋ፣ ጥበብን ከመፈለግ የሚገኘውን ዋጋ ምዕራፍ 2 ይነግረናል። ምዕራፍ 3 ደግሞ እግዚአብሔርን በሙሉ ልብ መታመን ያለውን ዋጋ ይነግረናል።
ተጨማሪ በረከት ደግሞ እግዚአብሔርን በሙሉ ልብ መታመን ያለውን ዋጋም እሱም ያነሳልናል። እንደዚህ ብሎ ይጀምራል። ልጄ ሆይ ትምህርቴን አትርሳ፣ ትእዛዜን በልብ ጠብቅ። ቀኖችን ይጨምሩልሃል፣ ዓመቶችንም ያረዝሙልሃል። ሕይወትህ ሀብትንና ሰላምን ያበዙልሃል። ፍቅርና ታማኝነትን ከቶ አይለዩ። በአንገትህ ዙሪያ እሰራቸው፣ በልብህም ጽላት ላይ ጻፋቸው። በዚያ ጊዜ ሞገስና መልካምን ስምን በእግዚአብሔርና በሰው ዘንድ ታገኛለህ። በፍጹም ልብ በእግዚአብሔር ታመን። እሺ፣ በእግዚአብሔርን በሙሉ ልብ መታመን ያልኩት ማለት ነው። እግዚአብሔርን ታመን፣ በራስህ ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ቀና ያደርገዋል እያለ ይቀጥላል ማለት ነው። በራስህ አስተያየት ጠቢብ ነኝ አትበል፣ እግዚአብሔርን ፍራ፣ ከክፉም ራቅ። ይህም ለሰውነትህ ጤንነትን ለአጥንትህም ልምላሜን ያመጣልሃል። እግዚአብሔርን በሀብትህ ከምርትህ ሁሉ በኩራት አክብረው። ይህን ብታደርግ ጎተራህ ሞልቶ ይትረፈረፋል፣ መጥመቂያህም በአዲስ ወይን ጠጅ። ልጄ ሆይ እግዚአብሔርን ተግሣጽ አትናቅ፣ በዘለፋውም አትመረር። አባት ደስ የሚሰኝበትን ልጁን እንደሚቀጣ ሁሉ እግዚአብሔርም የሚወደውን ይገስጻልና እያለ እግዚአብሔርን በሙሉ ልብ እንዲታመነው እግዚአብሔር ደግሞ በምላሹ ምላሽ እንደሚሰጠው ይናገራል ማለት ነው። እግዚአብሔርን አንተ ተከተለው፣ እግዚአብሔርን እንደዚህ አድርግ፣ እግዚአብሔር ደግሞ ይህን ያደርግልሃል ይላል። ቅድም ያልኳችሁን ልብ በሉ። ከምሳሌ ወስደን ለህይወት መርህ ስናደርግ ጥንቃቄ ይገባል። አዲስ ኪዳን ላይ ነን ያለነው። እንካ በንካ አይነት ህይወት አይደለም። እኛ ራሳችን ሙሉ በሙሉ የእግዚአብሔር ነን። ኦ ለእግዚአብሔር አስራት ሰጥቻለሁና እግዚአብሔር ጎተራዬን ይሙላ። ኦ እግዚአብሔር ደግሞ እንትን የምሰጠው፣ ስጦታ የምሰጠው፣ መባ የምሰጠው፣ አስራት የምሰጠው እግዚአብሔር እንዲባርከኝ ነው። Of course እግዚአብሔር ይባርካል፣ ምንም ጥርጥር የሌለው ነገር ነው። ግን ደግሞ የምንሰጠው እንዲሰጠን አይደለም። እሱን ነው መጠንቀቅ ያለብን ማለት ነው። እዚህ ጋር እንደዛ ስላለ okay፣ ስለዚህ ጎተራዬ እንዲሞላና እንዲትረፈረፍ okay በቃ ሄጄ ለእግዚአብሔር ልስጥ የሚል motive ኣችን እንደዛ መሆን የለበትም። እኛ በአዲስ ኪዳን እኛና የራሳችን የሆነ ሁሉ የእግዚአብሔር እንደሆነ ልናውቅና ልንረዳ ይገባናል። ጎተራችን ቢሞላም ባይሞላም ለእግዚአብሔር መስጠት እንደሚገባን ልናውቅ ይገባናል ማለት ነው። ቅድም እንዳልኳችሁ አንዳንድ ምክሮችን general truth ናቸው። Specific ሲመጡ ግን application ላይ ጥንቃቄ ያስፈልጋቸዋል ካልኳቸው መካከል አንዱ እንደዚህ ነው። ለምሳሌ እንደዚህ ይላል ቁጥር 3 ላይ፣ ልጄ ሆይ ትምህርቴን አትርሳ፣ ትእዛዜን በልብህ ጠብቅ፣ ቀኖችን ይጨምሩልሃል፣ ዓመቶችንም ያረዝሙልሃል፣ ሕይወት ሀብትንና ሰላምን ያበዙልሃል። ስለዚህ አንድ ሰው ሕይወቱና ሀብቱ ሊረዝምለት፣ እድሜው ሊጨምርለት፣ ሌላ ክፍል ላይ ደግሞ እናትና አባቱን የሚያከብር እድሜው ይረዝማል የሚል አይነት ሀሳብ ያለው proverb እናገኛለን ወይም ምሳሌ እናገኛለን። ይህ ማለት አንድ ሰው እናትና አባቱን እያከበረ ግን እንደፈለገው ሳይጠነቀቅ እየበላ እየጠጣ ቢኖር or ደግሞ ለሰውነት የሚጎዳ ነገር እያደረገ ቢኖር እድሜው ይረዝማል ማለት ነው ወይ? ጥቅል ትርጉም አንወስድም ያልኩት ለዛ ነው። አንዱ ብቻውን ሳይሆን አብሮት የሚሄዱ፣ አንድ ሰው እናትና አባቱን አክብሮ ጎረቤቱን ካላከበረ፣ እግዚአብሔርን ካላከበረ ሌላ ነገር፣ እናትና አባትን ማክበር አንዱ ቁልፍ ነገር ነው ማለት ነው። ምን ለማድረግ? እድሜው እንዲጨምር። ግን ደግሞ እናትና አባትን ማክበር ብቻ ደግሞ አይደለም። አብሮ ሌሎች ደግሞ ተያያዥ full package የሆኑ ነገሮች ከአንድ ሰው ህይወት ውስጥ ይጠበቃሉ። እና አንዱን ነገር ብቻ በቁንጽል ወስደን ይሄ እንዲሆን ይሄ ይሆናል፣ ስለዚህ ይሄን ማድረግ አለብኝ፣ ይሄን ስላደረኩ፣ እናትና አባታቸውን የሚያከብሩ በወጣትነታቸው ወደ ጌታ የሚሰበሰቡ ልጆች ሊኖሩ እንደሚችሉ ማሰብ አለብን። እና ሰዎች ለምሳሌ በልጅነታቸው ወይም በወጣትነታቸው ሲያድጉ ይህ ሰው እናትና አባቱን አያከብርም ነበር የሚል ግንዛቤ ጋር እንዳንሄድ ጥንቃቄ እንድናደርግ ለማለት ነው። መቼስ ይሄ ይጠፋችኋል ብዬ ባላሰብም ግን እንደው እግረ መንገድ ላንሳው ብዬ ነው። ከዛ የአባት ምክር ምዕራፍ 4 ላይ ልጆቼ ሆይ የአባትን ምክር አድምጡ፣ ልብ ብላችሁ ስሙ፣ ማስተዋልንም ገንዘብ አድርጉ ብሎ የአባት ምክር፣ አሁን በጥበብ ጥበብ ነች የምታወራው ሲል የጥበብን ሀሳብ ነው የሚቀጥለው፣ ግን አገላለጹን ወደ ምን ይወስዷል? ወደ ልጆችነት ደግሞ ይጠራል። ልጆቼ ሆይ ብሎ ደግሞ ይጠራል። So የአባትን ምክር ደግሞ እናገኝበታለን። ከዛ ከምዕራፍ 5 እስከ 7 ከተለያዩ ኃጢአቶች መጠበቅን፣ ከእንደዚህ አታድርግ፣ ከዝሙት ራቅ፣ ከአመንዝራ ራቅ፣ ከእንደዚህ ራቅ እያለ በዋነኛነት ከአመንዝራነት ጋር ምሳሌ መጽሐፍ ደጋግሞ ገንዘብን አልባሌ በሆነ መንገድ ከማጥፋትን፣ ከአመንዝራ ጋር መዋልን፣ በስንፍና ማባከንን በጣም ደጋግሞ የሚወቅሳቸው ባህሪያቶችና ድርጊቶች ናቸው። ቅድም እንዳልኳችሁ ወቅቱ የእስራኤል prosperity የነበረበት፣ የበለጸገችበትና በጣም ከፍተኛዋ ዘመኗ ላይ ስለነበረች ያ ዘመን ደግሞ ጥበብ፣ ስነ ጽሁፍ፣ ቋንቋ፣ ጭፈራ፣ ዳንኪራ አብሮ የሚደራበት ወቅት ጭምር ስለሆነ ያው ሰለሞንም በምን ውስጥ ተጠምዶ እንደነበር ታስታውሳላችሁ። ስለዚህ በየቦታው ያው ሰላም ነው፣ ጦርነት ስለሌለ ወጣቱ ምኑ ከእርሻ ውጭ እዛው ሰፈር ሲያውደለድል ይውላል ማለት ነው። ያ ማለት በቀላሉ የዚህ የመሸታ ቤት አይነት ስራዎች እንዲስፋፉ፣ እንዲያሉ ነገሮች እንዲባዙ ምክንያት ይሆናል። ሰው ከተማ ነው ያለው፣ ሰላማዊ ጊዜ ነው፣ ጦርነት የለም። ንጉሱ ደግሞ ምን አይነት ልማድ እንዳለው ታውቃላችሁ። እስራኤል ደግሞ በወቅቱ ኢየሩሳሌምን የሰለሞን ጥበብ ለማየት እንኳን ተራ ነጋዴዎች ቀርቶ ነገስታት ሳይቀር ከዳር ዳር የሚመጡበት እና የሚጎበኙበት ዘመን ነው። ስለዚህ አብሮ ብዙ ባዕዳን የሆኑ ልምምዶች፣ ከእግዚአብሔር ሐሳብ እና እንደ እግዚአብሔር ሕዝብ የማይጠበቁ ነገሮች አብሮ ከተማ የሚመጡበት ወቅት ነው። ስለዚህ በተለይ ከዚህ ከዝሙትና አመንዝራነት ጋር ምን ማለት ነው? የአማርኛው ቃል ትንሽ ደስ አያሰኝም። Commercial sex work የሆነውን ወይም ደግሞ prostitution አይነት ነገሮች በስፋት የሚገኙበት ወቅት ነው እና ያንን ነገር በጣም አጠንቅቆ አስጠንቅቆ ረጋግጦ ደጋግሞ የሚናገርበት ነው። ብዙ ክፍል ላይ ታገኙታላችሁ። እንደዚህ ብታደርግ፣ እንዲህ ብታደርግ፣ እንደውም እንዲወታ ታማልላለች፣ እንዲህ ታደርጋለች። ከዛ በኋላ ግን ለምን አላነብላችሁም? እኔ ቀጥታ ምዕራፍ 5 ቁጥር 3 ላይ የአመንዝራ ሴት ከንፈር ማር ያንጠባጠባልና አንደበቷም ከቅቤ ይለሰልሳል። በመጨረሻ ግን እንደ ሬት ትመራለች፣ ሁለት አፍ እንዳለውም ሰይፍ ትሆናለች። እግሮቿ ወደ ሞት ይወርዳሉ፣ እርምጃዎቿን በቀጥታ ወደ ሲኦል ያመራሉ። ስለ ሕይወት መንገድ ደንታ የላትም፣ መንገዶቿ ዘወርወራ ናቸው፣ እርሷ ግን አይታወቃትም። እንግዲህ ልጆች አድምጡኝ፣ ከምነግራችሁ ቃል ፈቀቅ አትበሉ። መንገድን ከእርሷ አርቅ፣ በደጃፏም አትለፍ። ይኸው ጉብዝናን ለሌሎች ዕድሜንም ለጨካኞች እንዳትሰጥ ነው ያለ በዛው ወደ ሌላ ምክር ጨምሮ ይቀጥላል ማለት ነው። ከዝሙት ያለፈውን አመንዝራነትን ነው አስረግጦ የሚናገረው እዚህ ክፍል ላይ። ከዛ ሌሎችንም ኃጢአቶችን ያነሳል። መደረግ የሌለባቸውን መጥፎ ብሎ ያሰባቸውን ነገሮች ሁሉ ይዘረዝራል። ከምዕራፍ 5፣ 6 እና 7። ምዕራፍ 8 የጥበብ በረከቶችን ይናገራል። ጥበብን የሚከተል ሰው ምን ምን በረከቶች ያገኛል የሚለውን ይናገራል። ከዛ ምዕራፍ 9 የጥበብን መንገድ ይናገራል ማለት ነው። የጥበብን መንገድ ይናገራል። ምዕራፍ 9 ላይ በጣም ሁላችንም የምንወደው፣ ቅድምም በጸሎት መሃልም ቅድም ሳነሳም ሳስተምርም የጠቀስኩት አንድ ክፍል አለ። እርሱ ምንድን ነው? ቁጥር 10 ላይ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱስንም ማወቅ ማስተዋል ነው የሚል ማለት ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱስንም ማወቅ ማስተዋል ነው የሚለውን ጥቅስ እዚህ ላይ ነው የምናገኘው። የጥበብን መንገድ ይነግረናል። ከዛ በኋላ አጠቃላይ ለወጣቶች የተሰጡ ምክሮች ነው የምናየው። የሰለሞን ምሳሌዎች ዋና ክፍሉን የምናገኘው ቅድም እንግዲህ ይህም still የተነሳውን በጥበብ መልኩ ጥበብን በሰውኛ ዘይቤ እያናገራት የምናይበት ነገር ነው። ከዛ ከምዕራፍ 10 ቁጥር 1 ጀምሮ እስከ ምዕራፍ 22 16 ሰፊውን የሰለሞንን ምክሮች እናገኛለን። በተለያዩ ርዕሰ ጉዳዮች ላይ የተነገሩ ምክሮችን እናገኛለን ማለት ነው። ከዛ ደግሞ የጠቢባን ምክር ተብሎ በተለይ 30ዎቹ አባባሎች ያሉበትን ምዕራፍ 22 ከ17 እስከ 24 22 ድረስ ያሉበትን እናገኛለን። ከዛ ደግሞ የሕዝቅኤል ስብስቦችን፣ እነሱ ደግሞ ተጨማሪ የሰለሞን አባባሎች ናቸው። ለወጣቶች የተሰጡ ምክሮች ናቸው። በተለያየ ርዕሰ ጉዳይ ላይ ናቸው። እያንዳንዳቸው አንዳንዱ በሶስት አንዳንዱ በሁለት ስንኝ የሚያልቁ ራሳቸውን የቻሉ አባባሎች ለብቻቸው ሊጠኑ የሚችሉ፣ አንዳንዴ ሙሉ ሀሳቡ ምንድን ነው የሚያወራው የሚለውን ወደ ላይ ወደ ታች ሄዶ ማየት ቢያስፈልግም በራሳቸው ግን ሙሉ ሀሳብ የሚገልጹ በርካታ አባባሎችን በዚህ ውስጥ እናገኛለን ማለት ነው። ከዛ የአጉር ምሳሌዎችን ምዕራፍ 30 ላይ እናያለን። ከዛ የልሙኤል ምሳሌዎችን ምዕራፍ 31 ጀምሮ እናያለን። የልሙኤል ምሳሌዎች ስንል እንዲህ ብሎ ነው የሚጀምረው። እናቱ ያስተማረችው ቃል ይህ ነው ይላል እና ከምዕራፍ 31 ከቁጥር 1 እስከ 9 እናገኛለን። ከዛ ከ10 ጀምሮ እስከ 31 ቅድም ያልኳችሁ በእነሱ alphabet ነው የተቀመጠው ያልኩት መዝጊያው ነው። ይህ መዝጊያው ስለ ጠባየ መልካም ሴት ወይም ደግሞ ስለ ብርቱ ሴት ነው የሚያነሳው። ጠባየ መልካምን ሴት ወይም በድሮ ትርጉም ላይ በ King James Version ላይ ልባምን ሴት ማን ያገኛታል ብሎ ነው የሚጀምረው አይደለም። ጠባየ መልካምን ሚስት ይላል በአዲሱ መደበኛ ትርጉም ላይ ማን ያገኛታል? ከቀይ ዕንቁ እጅግ ትበልጣለች፣ ባሏ በሙሉ በሙሉ ይተማመንባታል። ይሄ የመጽሐፉ መደምደሚያ ጭምር ነው። መደምደሚያ ስለሆነ ላነበው እገደዳለሁ። ስናነሳ መጽሐፉ ስለ ጥበብ እንዴት እያወራ፣ ጥበብ በሰውኛ ዘይቤና በሴት ጾታ ተገልጻለች ስል ነበር አይደለም? አሁን ደግሞ ይህን ምዕራፍ 31 ከቁጥር 10 ጀምሮ ሳወራ ስለማን ያወራል? ስለ መልካም ሴት ሊኖራት ስለሚገባው ባህሪ ነው? እሱም ብቻ ነው? እሱን ነው በእርግጥ ግን እሱም ብቻ ነው ወይስ ደግሞ እንዴት የመጽሐፉ መደምደሚያ ሊሆን ቻለ የሚለውን ነገር ልብ ብላችሁ አድምጡኝ፣ ላንብበው። ጠባየ መልካምን ሚስት ማን ያገኛታል? ከቀይ ዕንቁ እጅግ ትበልጣለች። ባሏ በሙሉ በሙሉ ይተማመንባታል፣ የሚጎድልበትም ነገር የለም። በሕይወት ዘመኗ ሁሉ መልካም ታደርገለታለች እንጂ አትጎዳውም። የበግ ጠጉርና የተልባ እግር መርጣ ስራ በሚወዱ እጆቿ ትፈትላቸዋለች። እንደ ንግድ መርከብ ምግቧን ከሩቅ ትሰበስባለች። ገና ሳይነጋ ትነሳለች። ለቤተሰቧ ምግብ ለሴት አገልጋዮቿም ድርሻቸውን ትሰጣለች። ራሷ አስባ የእርሻ መሬት ትገዛለች። በምታገኘውም ገንዘብ ወይን ትተክላለች። ብርታትን ታጥቃ ስራዋን ታከናውናለች። ክንዶቿም ለስራ ብርቱ ናቸው። ስራዋ ትርፋማ መሆኑን ታስታውላለች። በሌሊትም መብራቷ አይጠፋም። በእጆቿ እንዝርት ትይዛለች። በጣቶቿም ዘንጉን ታሾራለች። ክንዶቿን ለድሆች ትዘረጋለች፣ እጆቿንም ለችግረኞች ፈታ ታደርጋለች። በረዶ ቢጥል ለቤተሰቦቿ አትሰጋም፣ ሁሉም ቀይ ልብስ ለብሰዋልና። ለመኝታዋ የአልጋ ልብስ ትሰራለች። ቀጭን በፍታና ሐምራዊ ልብስ ትለብሳለች። ባሏ በአገር ሽማግሌዎች መካከል በአደባባይ በተቀመጠ ጊዜ የተከበረ ነው። የበፍታ መጎናጸፊያዎችን ሰርታ ትሸጣለች፣ ለነጋዴዎችም ድግ ታቀርባለች። ብርታትንና ሞገስን ተጎናጽፋለች። መጪውን ጊዜ በደስታ ትቀበላለች። በጥበብ ትናገራለች፣ በአንደበቷም ቀና ምክር አለ። የቤቷ ሰዎችን ጉዳይ በትጋት ትከታተላለች። የስንፍና እንጀራ አትበላም። ልጆቿ ተነስተው ብሩክት ይሏታል። ባሏም እንዲሁ ሲያመሰግናትም እንዲህ ይላል፣ ብዙ ሴቶች መልካም አድርገዋል፣ አንቺ ግን ሁሉንም ትበልጫለሽ። ቁንጅና አታላይ ነው፣ ውበትም ይረግፋል። እግዚአብሔርን የምትፈራ ሴት ግን የተመሰገነች ናት። የሚገባትን ሽልማት ስጧት፣ ስራዋም በአደባባዩ ያመስግኗት ይላል። እርግጥ ነው ቅድም እንዳልኩት ስለ አንዲት ልባም ስለሆነች ሚስት ይናገራል። እግረ መንገድ ደግሞ ምንም መረዳት እንችላለን። መጽሐፉ ጥበብን በሰውኛ ዘይቤና በሴት ጾታም ሲናገር ስለነበረ ወጣቶች የተሰጠ ምክር ነው ብያለሁ አይደል? ሰው በእኔ መረዳት አንድም በሚስት የሚያገቧት ሴት እንዲህ ጥበበኛ ትሁን ሲሆን፣ ሁለተኛ ደግሞ ጥበብን አግቧትም የሚል አይነት መልእክት አለው ማለት ነው። ጥበብን አግቡ ማለት ጥበብ ከዚህኛው ክፍል በፊት ስለ መጽሐፉ እስከ ምዕራፍ 1 ጀምሮ እስከ 31 ጥበብን ብታገኙ ታገኙታላችሁ የተባለውን ነገር በሙሉ ነው ጠቅልሎ እዚህ መዝጊያው ላይ ለዚች ልባም ሴት የሚሰጣት። ስለዚህ አንድ ለወንዱ እኮ የተረፈው የለም። አሁን ላባወራው ምን ተረፈው? እንደምታውቁት የእስራኤል ቤተሰብ structure patriarchal ነው አይደለም? በአባት ነው የቤት ራስ ሆኖ ያለው፣ የቤቱ ራስ አባት ነው። ስለዚህ አባት ነው ቤቱን የሚመራው። አብዛኞቹ ስራዎች እነኚህ አሁን የተጠቀሱት ግን እንዳለ ተወስዶ ለእናትየው ወይም ደግሞ ለሚስት ተሰጥተዋል እና ለልባም ሴት ተሰጥተዋል። እርግጥ ነው እንደዚህ ያለች ሴት፣ ብርቱ ሴት ማግባት መፈለግ ጥሩ ነው። አንደኛው ምልከታ ነው። ሌላኛው ምልከታ ደግሞ ጥበብን አግቡ፣ ጥበብ ደግሞ እንደዚህ ምንድነች ማለት ነው፣ ይህን ሁሉ አይነት ኃላፊነትን እንድትወጡ እንድትሰሩ ታደርጋችኋለች፣ ታግዛችኋለች የሚልም አገላለጽ አለው ብለው የሚያምኑ ሰዎች አሉ። እና አጠቃላይ ግን የመጽሐፉ መደምደሚያ ስለዚች ልባም ሴት የተነገረው በአጠቃላይ ጥበብን መግዛት ስላለው ዋጋ ጭምር የሚገልጽ ነው ማለት ነው። ጥበብን መግዛት ወይም ደግሞ ጥበብን መላበስ፣ ከጥበብ ጋር መኖር ያለውን ጥቅም፣ ክብር እና ውጤት ጭምር ሰብሰብ አድርጎ የገለጸበት መንገድ ጭምር ነው መደምደሚያው ማለት ነው። ጥቅሶች፣ ብዙ ጥቅሶች ልናወጣ እንችላለን። የተወሰኑ አንስቻለሁ። ምሳሌ 1:5 ጠቢብ እነዚህን ከመስማት ጥበብን ይጨምራል፣ አስተዋይም መልካም ምክርን ገንዘቡ ያደርጋል የሚለውን ያዙልኝ። እኔ በጣም ብዙ ጥቅሶች እናወጣለን ብያችኋለሁ። እያንዳንዳቸው በሺዎች የሚቆጠሩ አስተሳሰቦችንና የህይወት አስተምህሮቶች ሊወጡበት ይችላሉ። ግን በጣም ጥንቃቄም ደግሞ የሚፈልጉ ናቸው። ቅድም እንዳልኩት ምሳሌ 6:11 እንግዲህ ድህነትህ እንደ ወንበዴ ችጋርህም ሰይፍ እንደታጠቀ ሰው ይመጣብሃል ይላል። ይሄ በተለይ እቺ ሰሞን እኔ ውስጥ አይምሮ ውስጥ በጣም የሚመላለስ ጥቅስ ነውና ደግሜ ባነብላችሁ ደስ ይለኛል። ሙሉ ሀሳቡን የምታገኙት ከቁጥር 6 ጀምሮ ሲነበብ ነው። ምዕራፍ 6 ቁጥር 6 ጀምሮ ላንብበው። እንዲህ ይላል፣ አንተ ታካች ወደ ጉንዳን ሂድ፣ ዘዴውን አስተውለህ ጠቢብ ሁን። አዛዥ የለውም፣ አለቃም ሆነ ገዢ የለውም። ሆኖም ግን በበጋ ምግቡን ያከማቻል፣ በመከርም ወቅት ቀለቡን ይሰበስባል። አንተ ታካች እስከ መቼ ትተኛለህ? ከእንቅልፍስ መቼ ትነሳለህ? ጥቂት ማንቀላፋት፣ ጥቂት ማንጎላጀት፣ እጅን አጣጥፎ እስቲ ጥቂት ልረፍ ማለት። ድህነት እንደ ወንበዴ እጦትም መሳሪያ እንደታጠቀ ሰው ከተፍ ይልብሃል ይላል። ይህ በጣም ጥሩ የሆነ wisdom ወይም ጥሩ የሆነ ንግግር ነው። በህይወታችን ስንፍና ሲበዛ ምን ይከተላል የሚለውን ነገር የሚያስተምርና ደግሞ ለዘወትር ህይወት በደንብ የሚረዳ እንደሆነ አምናለሁ። 9:10 የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው የሚለውን ያዙ። ምሳሌ ምዕራፍ 1 ቁጥር 7 ላይ የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚለውን ሀሳብ ታገኙታላችሁ። ሰነፍ ግን ወይም ደግሞ ተላላ ሰው ግን ምክርንና ተግሳጽን ቸል ይላል ወይም ይጠላል የሚለው የተገለጸበት ማለት ነው። ግን ሁለተኛው ደግሞ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱስንም ማወቅ ማስተዋል ነው ብሎ ከጥበብ ጋር ደግሞ የተነገረው ይሄኛውም አለ። 18:12 ሰው ሳይወድቅ በፊት ልቡ ከፍ ከፍ ይላል፣ ትህትናም ክብረትን ትቀድማለች ይላል። ይህ በጣም የሚገርም ነው። አዲስ ኪዳን ላይ እግዚአብሔር ትዕቢተኞችን ያዋርዳል፣ ለትሑታን ግን ጸጋን ይሰጣል ከሚለው ጋር አብሮ መሄድ ይመስለኛል። ሰው ሳይወድቅ በፊት ማለት like በሆነ ነገር ድካም ውስጥ ሳይገኝ በፊት ከፍ ከፍ ይላል። Like ራሱን ምንድን ነው ይሄ መኩራራትን ማለት መታበይንን መግለጽ ነው። ከፍ ከፍ ትዕቢትን፣ መታበይን፣ በጽድቁ በማንነቱ ባለው ነገር መታበይን ማለት ነው። ትህትናም ግን ክብረትን ትቀድማለች ይላል እና በአዲስ ኪዳን ውስጥ እግዚአብሔር ትዕቢተኞችን ያዋርዳል፣ ለትሑታን ግን ጸጋን ይሰጣል የሚለውን ጋር የሚቀራረብ ሆኖ ስላገኘሁት ይዤዋለሁ። 18:10 የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል የሚለውንም በጣም ብዙ ጊዜ ከሚጠቀሱና ከሚወደዱ ጥቅሶች መካከል ነው። ምሳሌ 12:27 ደግሞ ታካች ሰው አደን ምንም አያድንም፣ ለሰው የከበረ ሀብት ትጋት ነው ይላል። ለሰው የከበረ ሀብት ምንድን ነው? ትጋት ነው። እንቁ ሊኖረው ይችላል፣ diamond ሊኖረው ይችላል። ግን ትጋት ደግሞ ያለው ሰው ምንድን ነው? የከበረ ሀብት አለው። ምክንያቱም ሰው ለምሳሌ በሎተሪ እዚህ ሀገር በ actually international ም ነገር ነው፣ ሎተሪ ወጥቶላቸው በአንድ ጀንበር ሚሊዮነር የሆኑ ሰዎች ብሩን አጠቃቀሙን ትጋት ስለሌላቸው ማለት like በስንፍናቸው ውስጥ ሎተሪ ይወጣላቸዋል። ብሩን እንዴት manage ማድረግ እንዳለባቸው ግራ ገብቷቸው መልሰው ድሃ ሆነው ችግር ውስጥ ሁሉ የሚወድቁበትን ሁኔታ ታገኛላችሁ። መልሰው አጥፍቶት ማለት ነው። እና ትጉ ሰው ግን እድል ሲያገኝ የተሻለ ይጠቀማል፣ ብርቱ ሆኖ ይቀጥላል። እና ለሰው የከበረ ሀብት ትጋት ነው የሚለውን ያዙልኝ። እኔ በህይወቴ በጣም ከምጠቀማቸው ወይም እንደ መርህ አድርጌ ከምወስዳቸው ነገሮች ለሰው የከበረ ሀብት ትጋት ነው። እግዚአብሔር በትጋት ይባርከን ሁላችንንም ብዬ አምናለሁ። እግዚአብሔር ትጋት የሰጠው ሰው ከእንደገና እግዚአብሔር እጆቹን ስራ ስለሚባርክለት እግዚአብሔር ትጋት ይስጠን። ገንዘብ ይጠፋል፣ ሌላ ነገር ይጠፋል። ግን ትጉ ሰው ግን ሰርቶም ማከማቸት ለፍቶም ማግኘት ይችልበታል እና በመንፈሳዊ ህይወታችንም ደግሞ ትጉ መሆን ይጠበቅብናል። ዕለት ተዕለት በምንሰራው ስራ ላይ ትጉ መሆን ይጠበቅብናል። ለእያንዳንዱ ነገር ትጉ መሆን ይጠበቅብናል። ስናገለግልም፣ ስንበላም፣ ስንጠጣም ለሁሉም ነገር ትጋት ያስፈልገናል እና እግዚአብሔር በዚህ በከበረ ሀብት ሁላችሁንም ይባርክ። የመጨረሻ እዚህ ላይ ያልጻፍኩት ቅድም ሳስተምር ያነሳሁት ምሳሌ 22:6 ልጅን በሚሄድበት መንገድ ምራው በሸመገለም ጊዜ ከእርሱ ፈቀቅ አይልም የሚለውን ጥቅስ ያዙልኝ። እሱ በጣም ወሳኝ ነው። ምንም እንኳን ሰው የራሱ ምርጫ ቢኖረው የእኛ ድርሻና ኃላፊነት ግን ምንድን ነው? ልጆቻችንን በሚሄዱበት መንገድ መምራት ይጠበቅብናል። ይሄ ለልጆች ለማሳደግ እንደ መርህ ልንወስደው የሚገባ በጣም ጠንካራ የሆነ መልእክት ነው፣ proverb ነው። ምን ማለት ነው? ምራው ማለት በዚህ በኩል ሂድ በለው ማለት አይደለም። ልክ እንደ እስራኤል እረኛ መሪው ከፊት ሆኖ በጎቹ ከኋላ እንደሚከተሉት ኢየሱስ እንደሆነው አይነት እረኛ እርሱ ከኛ በኩር ሆኖ ቅድሚያ ሆኖ ከፊት ሄዶ እኛ ደግሞ እንድንከተለው ፈለጋውን ጥሎልን ወይም ፈለጉን ዳናውን አሻራ ትቶልን እንደሄደው እኛ ደግሞ ለልጆቻችን እየተጓዝን ማለት ነው። በሚሄድበት መንገድ ምራው ማለት እኛ አሁን ለምሳሌ እንዲጸልዩ ከፈለግን እየጸለይን ነው የምንመራቸው ማለት ነው። እንዲጾሙ ከፈለግን እየጾምን ነው የምንመራቸው። የእግዚአብሔርን ቃል እንዲያነቡና በእግዚአብሔር ቃል ፍቅር እንዲለከፉ ከፈለግን እኛ እንደዛ ሆነን ነው የምንመራቸው ማለት ነው። አንብብ፣ አጥና ምናምን እንደምንለው እንደ ኢትዮጵያዊ ትእዛዝ አይደለም። አገር ቤት አባቶች እንግዲህ አባቴ አንብብ ይላል። ማንበብ ነው፣ ግዴታ ነው። ፍት ብሎ ማንበብ ነው። ውጤት ይምጣም አይምጣም ግን አባቴ ቁጭ ብሎ እያነበበ ና እስኪ ዛሬ ይህችን መጽሐፍ እናንብብ ቢለኝ ያው ከአባት ጋር ጊዜ ማሳለፍ ደስ ስለሚል ለማንበብ ምን ያደርጋል? ይጋብዛል፣ ያበረታታል። እና ልጆቻችሁ አይታችሁ ከሆነ ቤት ውስጥ ተለቅ ተለቅ ያላችሁ ልጆች ያሏችሁ ወላጆች የሆነ ስራ ስትሰሩና ልጆቻችሁ ዞር በሉ፣ አትንኩ፣ አትረብሹኝ ስትሏቸው ደጋግሞ ይበጠብጧቸዋል፣ ይነካኩባቸዋል። ግን ደግሞ ሰራተኛ ስታደርጓቸውና ናስኪን እንስራ፣ ይሄን አቀብለኝ፣ እንደዚህ አድርግ ምናምን እያላችሁ ሲሆን ደግሞ በጣም enjoy ያደርጋሉ፣ ይወዱታል። ያው ሳታሰለቿቸው ሳታበዙባቸው ማለት ነው። ልክ እንደዛ ሁሉ ልጅን በሚሄድበት መንገድ ምራው የሚለው የልጆች ጉዳይ ስለሆነ ነው ይቅርታ ያዝ ያደረገኝ። ልጆቻችንን እንዲሄዱ በምንፈልገው መንገድ እኛው ራሱ በመኖር ነው የምንመራቸው ማለት ነው። ከዛ ሲያድጉ እንዴት ልኑር ሲሉ አባቴ እንደኖረው እናቴ እንደኖረችው ብለው እንዲያስቡ፣ እንዴት ህይወትን ችግር ሲገጥማቸው እንዴት ልወጣው ሲሉ አባቴ እንዴት ነው የተወጣው፣ እናቴ እንዴት ነው የተወጣችው ብለው የመጀመሪያ አስተማሪዎቻቸው እኛ ስለሆንን ያንን በህይወታቸው ያገኙታል። እና ይሄ በጣም ለ personal ለእኔ እንደ መርህ የምወስደው ልጅን በሚሄድበት መንገድ ምራው በሸመገለ ጊዜ ከእርሱ ፈቀቅ አይልም የሚለው ነው። ምን እንማራለን? ሶስት ነገሮች። መጽሐፉ በተለያየ አባባል ቢናገር፣ የተለያየ ዘይቤ ቢጠቀም፣ ብዙ ነገር ቢያነሳ ሶስት ነገር ላይ ግን ደጋግሞ ይነግረናል። አንደኛው እግዚአብሔርን መፍራት ነው። Entirely መጽሐፉ ስለ እግዚአብሔርን መፍራት ስላለው ዋጋ ደግሞ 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 ደጋግሞ ይነግረናል። ስለዚህ የፈለገ ጥበበኞች፣ አስማተኞች፣ ጉልበተኞች፣ አዋቂዎች ምናምን ብንሆን እግዚአብሔርን መፍራት ግን ለህይወታችን መሰረታዊ ነገር ነው። መሰረታዊ ነገር ነው። የዚህ መጽሐፍ ጸሐፊም ይህንን ነገር አስረግጦ ነግሮናል። ምን ብሎ? እግዚአብሔርን መፍራት ነው የሁሉ ነገር ጅማሬ ብሎ ይነግረናል ማለት ነው። ከዛስ የጥበብን ደግሞ አስፈላጊነት፣ wisdom፣ ጥበብ ያስፈልጋል። አንድ ሰው የዕለት ተዕለት ህይወቱን ሲመራ ስለ ስራው፣ ስለ ትዳሩ፣ ስለ ልጆቹ፣ ስለ መንገዱ፣ ስለ እርሻው፣ ስለ አደኑ፣ ስለ ትምህርቱ፣ ስለ እያንዳንዱ ነገር ነው የሚያነሳው። ስለ አደን ያነሳል፣ ስለ ጦር ያነሳል፣ ስለ ስራ ያነሳል፣ ስለ ትዳር ያነሳል፣ ስለ ተለያዩ ርዕሰ ጉዳዮች ያነሳል። ለዚህ ሁሉ ምን ያስፈልጋል ይላል? ጥበብ፣ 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 ጥበብ እያለ ነው የሚነግረን። ስለዚህ ጥበብ አስፈላጊ ነው። ጥበብ አስፈላጊ ነው። ይሄ ጥበብ ደግሞ ከምን ይጀምራል? እግዚአብሔርን ከመፍራት ይጀምራል እያለን ነው የሚሄደው። ከዛስ ጥበበኛ ሰው ደግሞ መጠንቀቅ ያለበት አንድ ነገር አለ። ከምን? ከኃጢአት፣ ከክፉ ምክርና ከስንፍና። በቃ እንደዚህ እነኝን በተለያየ ቃላት ነው መጽሐፉ ላይ የሚጠቀማቸው። አንዴ ከተላላነት ይላል፣ አንዴ ከአመንዝራነት ይላል፣ አንዳንዴ ከክፉ ጓደኝነት ይላል፣ አንዳንዴ ከማይሆን ጉርብትና ይላል። በተለያየ መንገድ ያስቀምጣቸዋል። ግን በሶስት እኔ ሳጠቃልላቸው፣ አንደኛ ከኃጢአት ተመልከቱ። የዕለት ተዕለት ህይወትን የዘወትር ህይወትን ለመኖር ጥበበኛ ሁን። የጥበብህ ጅማሬ ደግሞ እግዚአብሔርን መፍራት ይሁን። እግዚአብሔርን የምትፈራ ከሆነና ጥበብ ካለህ ደግሞ መጀመሪያ መጠንቀቅ ያለብህ ነገር ከኃጢአት ነው፣ መራቅ ነው ያለብህ። እግዚአብሔርን እየፈራ ኃጢአት እያደረግክ አብሮ የማይሄድ ነገር ነው። እግዚአብሔርን የሚፈራ ሰው ኃጢአትን ሊያደርግ አይችልም። ወይም ከኃጢአት ደግሞ መራቅ አለበት። በቃ መሸሽ አለበት። ከኃጢአት ራሱን መግታት አለበት። እግዚአብሔርን እፈራዋለሁ እያልክ ኃጢአትን የምታደርግ ከሆነ ችግር ውስጥ ነህ ወንድሜ እያለን ነው። ከዚህ ወዲያውኑ ንስሐ ገብተን ምን ማድረግ ነው ያለብን? ከኃጢአት መራቅ። ሌላስ? ከክፉ ምክር፣ ክፉ ምክር፣ የማይሆን ምክር፣ ሞኝነት፣ ተላላነት ብሎ እሱ የሚያስቀምጠው ማለት ነው። ከእንደዚህ ያለ ነገር ምን አድርግ? ራቅ። ከማይሆን ነገር ከተላላነት ራቅ ብሎ ደግሞ ይነግረናል። ከዛ ከስንፍና፣ የሚገርመው ስንፍናን ደጋግሞ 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 ስንፍናን ይነግረናል። ስንፍና አደገኛ ነው። የሚገርመው ሰነፍ ከሆንክ ድሃ ትሆናለህ ብሎ ደጋግሞ ይነግረናል። ቅድም እንዳልኳችሁ ጥቅል ትርጉም ጥቅል እይታ ስለሆነ ነጠላ ትርጉም ወስደን ለህይወት እንዳንወስድ፣ ለምሳሌ ትጉ ድሃ ሁሉ ሰነፍ ነው ብለን እንዳንደመድም ማለት ነው። በጣም እንዳውም ሁለት ሶስት ስራ የሚሰሩ ሰዎች በዚህ በምኖርበት ሀገር ከ paycheck paycheck ነው የሚኖሩት። ሁለት ሶስት ስራ እየሰሩ ማለት ነው። በጣም ድሃ የሚባሉ ሰዎች በጣም ሲተጉ የምናይበት ነገር አለ። በጣም ስለለፉ ሰነፍ ናቸው አይደሉም የሚለው ጋር አንሄድም። ወር ደግሞ እጃቸው ላይ ገንዘብ ስላጠራቸው ስንፍና ነው አይደለም፣ ድህነት ነው አይደለም የሚለው ጋር እንዳትወስዱብኝ። እሺ፣ ለዛ ነው። ግን ምንድነው አንድ ነገር የሚነግረን ስንፍና ግን ድህነትን የሚጋብዝ ነገር እንደሆነ፣ ድህነት በሌሎች በተለያዩ ምክንያቶችን ቢመጣ አንዱ ግን መምጫው መንገድ ስንፍና እንደሆነ ማለት ነው ይናገራል። ስለዚህ ሰነፍ ከሆንክ ድሃ ትሆናለህ። ድሃ ከሆንክ ደግሞ እግዚአብሔርን ታማርራለህ። እግዚአብሔርን ካማረርክ ደግሞ ሕይወትህ ቀናና ጤነኛ አይሆንም የሚል አይነት ምክር ታገኛላችሁ ማለት ነው። ስንጨምቀው የምናወጣውን ነገር ነው እያነሱ ያሉት። ስለዚህ ትጉህ ሁንና ስራ ገባችሁ? አሁን ሲርብህ ሲጠማ ምን ታደርጋለህ? እግዚአብሔርን ወደ ማማረር፣ እግዚአብሔር ላይ ወደ ማጉረምረም፣ ወደ መሳደብ ትሄድ። ያ እንዳይሆንብህ ትጉህንና ምን በል ስራ። ትጉህንና ምን በል ስራ። ከሰራስ በኋላ በምታገኘው ነገር እግዚአብሔርን ታመሰግናለህ። ከእንደገና ደግሞ ትጉህ ሆነህ እንድትሰራ ምን ያስፈልጋል? ጥበብ ያስፈልግሃል። ጥበብ ካለ ደግሞ የመጀመሪያው ነገር ምን መሆን መቻል አለበት? እግዚአብሔር መፍራት መሆን መቻል አለበት። ስለዚህ ወንድሞች ሆይ ከስንፍና እንራቅ፣ ከስንፍና እንጠበቅ፣ ከክፉ ምክር ወይም ከተላላነት እንራቅ፣ ራሳችንን ከኃጢአት እናርቅ። ይህንን ደግሞ ለማድረግ ጥበብ ያስፈልገናል። ያንን ጥበብ ደግሞ እኔና እናንተ በአዲስ ኪዳንን እግዚአብሔር ይመስገን የጸጋው ዙፋን ስር ቀረብ ማለት ነው። እግዚአብሔር በጸጋው ይህንን የሚያስችል ጥበብ እና ጸጋ፣ ጥበብ ብቻ አይደለም ጸጋውን ጭምር አቅሙን ጭምር የሚሰጠን አምላክ ከኔና ከእናንተ ጋር አለ። ከዚህ ሁሉ በፊት ግን ባለን ጥበብ ሁሉ የመጀመሪያው ነገር እግዚአብሔር መፍራት መሆኑን ልንዘነጋ አይገባም። የምሳሌ መጽሐፍ አጠቃላይ ይህንን ነገር ያስተምረናል። ዝርዝር ደግሞ ስናነብ ለእያንዳንዳችን እንደየአለንበት ሁኔታ ለዘወትር ተግባርና ሕይወታችን የሚጠቅመንን ምክርና ተግሳጽ እናገኝበታለን። እግዚአብሔር አምላክ ይባርካችሁ። ተባረኩ። ጨርሻለሁ።